ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አላችሁ? ፖስት ትሪቲ የስነ ልቦና ማማከርና የስልጠና ማዕከል እርቅ ማዕድ ሚዲያና ኮሚኒኬሽን ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ጋር በመተባበር ዘውትር ማክሰኞ ከ7 ሰዓት እስከ 9 ሰዓት እንዲሁም ዘውትር ሐሙስ ከ9 እስከ 11 ሰዓት ድረስ ወደ እናንተ የሚያደርሰውን የእርቅ ማዕድ ፕሮግራማችንን ጀምረናል። በዚህ ፕሮግራም ባልን ከሚስት፣ ሚስትን ከባል፣ ልጆችን ከወላጆች፣ ወላጆችን ከልጆች እናስታርቃለን። ስለ ጎረቤት ሰላም፣ ፍቅር እንሰብካለን። በዚህ ፕሮግራም ዘውትር ሐሙስ ከ9 ሰዓት እስከ 11 ሰዓት ማለት ነው ወደ እናንተ በተመረጡ ርዕሰ ጉዳዮች ቆይታ እናደርጋለን። ዛሬም ስኬታማ ትዳር ይዘን ወደ እናንተ መጥተናል። በቤተሰብ ጣልቃ ገብነት ተፈትኖ የነጠረ የ15 ዓመት ስኬታማ ትዳርን እስከ 11 ሰዓት ድረስ ከኛ ጋር ቆይታ ካደረጋችሁ እጅግ በጣም የሚገርም ትዳርን እየፈተሻችሁ ላላገባችሁ የስንቅ የሚሆናችሁ ትምህርት የሚሆናችሁን መልእክት እያስተላለፍን፣ በትዳር ላላችሁ ደግሞ ትዳራችሁን እንዴት መምራት እንዳለባችሁ፣ ለትዳር ወሳኝ የሆኑ እውቀቶች ያስፈልጋሉ ወይ፣ እነዛስ ምን ምን ናቸው የሚሉትን ነገሮች በተግባር እያየን እስከ 11 ሰዓት ድረስ ቆይታ እናደርጋለን። ዛሬ እንግዳዬ አድርጌ የጋበዝኳቸው የ15 ዓመት የትዳር ተሞክሮ ያላቸውና የአራት ልጆች ባለቤት ወላጅ ለመሆኑ የታደሉ ነው። ትዳራቸው በጣም በሚገርም ሁኔታ በብዙ ፈተናዎች አልፎ እዚህ ደረጃ ደርሷልና ለአድማጮቻችን ለእናንተም በብዙ ሁኔታ ውስጥ ሆናችሁ በትራንስፖርት፣ በስራ ቦታ፣ እንደዚሁም በመዝናኛ ቦታዎች ሆናችሁ ትዳር ላልመሰረታችሁ በትዳር ውስጥም ላላችሁ ጭምር ትምህርት ይሆናል ብለን ፕሮግራሞቻችንን የስኬታማ ትዳር ተሞክሮ ወደ እናንተ ይዘን ቀርበናል። እንግዲህ መስፍን ገብረ እግዚአብሔር ይባላል። እንግዲህ መስፍኔ እያልን ከዚህ በኋላ እንድንጠራ ይፈቀድልናል። ባለቤቱም እንደዚሁ መሰረት ደርቤ ወይም መሲ ከኛ ጋር እዚህ ስቱዲዮ ቆይታ ያደርጋሉ። በስልክ መስመሮቻችን ሬዲዮናችሁን ዘግይታችሁ ለከፈታችሁ በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየት የምትሰጡበት የስልክ መስመር አለን። 0115 50 91 51፣ 0115 53 60 06፣ 0115 53 60 08 የስልክ መስመሮቻችን ነው። ዮናስ የስልክ መስመሮቻችሁን መልእክት ይቀበላል። አብዱል ሐኪም ኑር ደግሞ በ8222 EM ን እያስቀደማችሁ 8222ን ከጻፋችሁ በኋላ ከምትልኩት መልእክት ፊት ለፊት EM ን ማስቀደም እንዳትረሱ። የእናንተ ሀሳብ አስተያየት በጽሁፍ ቀጥታ እዚህ ስቱዲዮ ይደርሰናል ማለት ነው። አብዱል ሐኪም ኑር ይህንን እያስተካከለ መልሶ ደግሞ ወደ እናንተ የሚያደርሳችሁ ነው የሚሆነው። ምንተስኖት ይልማ ፕሮግራሙን እስከ 11 ሰዓት ድረስ እየመራው ከእናንተ ጋር ቆይታ አደርጋለሁ። እንኳን ደህና ቆያችሁ እንግዶች።
እንኳን ደህና ጠበቃችሁ።
ሰላም ናችሁ ወይ?
ሰላም።
እንግዲህ ይህን ፕሮግራም ለመስራት ከእናንተ ጋር ከተገናኘንበት ጊዜ ጀምሮ እኔ በበኩሌ ፕሮግራሙ እስኪደርስ ቀን አልደርስ ብሎኛል። በጣም ነው የጓጓሁት እና በጣም የሚገርም ነገር ነው የምትነግሩን። የነገራችሁንም ከዚህ ከስቱዲዮ ውጭ ባለው ቆይታችን በምንገናኝበት ጊዜ የምናወራቸው ነገሮች እጅግ የሚያንጹ ሆነው ስላገኟቸው በጣም ደስ የሚል ጊዜ ነበረን ከስቱዲዮ ውጭ እና ያንን የተመረጠና ጣፋጭ ጊዜ አሁን ለምን ከአድማጮቻችን ጋር ለምን አንካፈልም ብለን ነው እዚህ ስቱዲዮ እንግዲህ እንግዳ አድርገን የጋበዝናችሁ። ስኬታማ ትዳር ነው የእናንተ ብለን እናስባለን እና በደንብ ነው የምትፈትሹን ከውድቀታችሁም ከትንሳኤውም ከግጭቶችም እንዴት እዚህ ደረጃ ደረሳችሁ፣ እንዴት ተጀመረ የሚሉትን ነገሮች ከስር ጀምረን እያየን እንመጣለን። እንደው እንዴት ነው የተገናኛችሁት? ከዚህ ብጀምር ሞኝ አልባልም አይደል? እንዴት ተገናኛችሁ? እንዴት ተጠነሰሰ ይሄ ትዳር? ትንሽ ወደ ማይኩ ጠጋ ትልልኝና እናውራ እስኪ።
እኔ ልናገር እንግዲህ ልጀምር።
ይቻላል።
ያው እንግዲህ ባል ነው የሚቀድሰው ተብሏል።
ይቻላል።
ማሚን እንግዲህ የተገናኘ ነው በወጣትነት time ኣችን በጣም
ትንሽ ጠጋ ትልልኝ።
በጣም እንግዲህ የተገናኘ ነው እኔና ማሚ young በጣም ሆነን ነው። እሷ 17 ዓመት እንደዚህ አካባቢ እያለች ነው፣ እኔም በ20 ክልል ውስጥ እያለን ነው የተገናኘ ነው።
ማይኳ ትንሽ ስለምትዞር ቴክኒሻናችን እየተሰማ አይደለም በደንብ እያለኝ ስለሆነ በደንብ እያዘዋወራችሁ መጠቀም ትችላላችሁ። ጠጋ ማለት ይቻላል። እሺ።
የተገናኘ ነው እንግዲህ በዛ እድሜ ውስጥ ነው እና እሷ 17 አካባቢ 17 አካባቢ ነው፣ እኔ ወደ 20 ውስጥ ሆነን የተገናኘ ነው።
ለምንድን ነው 20 ውስጥ አይነገርም እንዴ እድሜ?
እድሜ በትክክል ነው የሚነገረው ጋብቻችንን ስንመሰርተው እሷ 19 ዓመት እኔ 24 ዓመቴ ነው የመሰረት ነው።
እኮ 20 ውስጥ። እሺ።
ስንገናኝ ደግሞ እጮኝነት ስንገናኝ እንግዲህ የተገናኘንበት time ላይ እኔ 22 ዓመቴ ነው፣ እሷ 17 ዓመቷ አካባቢ ነው።
ስለዚህ ጓደኝነት የተጀመረው በዛ እድሜ ላይ ያላችሁ
ጓደኝነት በዛ ጊዜ ነው የተጀመረው። በጣም young ነን እና በጣም የተገናኘንበት ስፍራና ቦታ ደግሞ በሰንበት ትምህርት ቤት ውስጥ ነው። በሰንበት ትምህርት ቤት Sunday school ውስጥ ላይ ሆነን ነው የተገናኘ ነው።
እሺ።
በዛ ውስጥ ላይ ደግሞ እኔም የልጅነት እንትን ስላለኝ ያው እግዚአብሔርን በመፍራት በማክበር እሱን እንትን በማለት ላይ ቅዱስ የሆነውን ቃል እካፈል ነበር፣ አካፍልም ነበር በወቅቱ ላይ። እና በዛ time ላይ እሷ በዛ ሰንበት ትምህርት ቤት ውስጥ መጣ መማር ጀመረች። እኔ ደግሞ አስተምር ነበር በወቅቱ እና በዛ time ላይ በጣም መቀራረብ ጀመር።
እሺ።
የእሷም ጓደኞች ነበሩ፣ ቀረቤታዎቻችን እጅግ ጥሩ ሆነ ማለት ነው እና ከዛ በኋላ የቀረቤታችን በጣም የተኮረ እንዲሆን ደግሞ ያው ጥያቄውን እሷ አቀረበች።
ምን ማለት ነው ጥያቄውን እሷ አቀረበች ማለት?
እሷ ራሷ ብትናገር ይሻላል። አሁን
መሲ እስኪ ይህችን ንገሪኝ። ማለት 17 ዓመት ልጅ ሆነሽ ነው፣ ወጣት ሆነሽ ማለት እንችላለንና የተዋወቃችሁበት አጋጣሚ አለ። ይሄ ትውውቅ እንዴት ነው ወደ ጓደኝነት የቀጠለው? እስኪ ማይኳን ጠጋ አድርጊያትና እስኪ ንገሪኝ እንዴት እንደቀጠለ።
አዎ፣ በተገናኘንበት ቦታ ላይ ነው ትውውቃችንን እንትን ያልነው የቀጠልነው።
ቀጥይ ቀጥይ።
ትውውቃችንን የቀጠልነው እና ማለት እኔ በትምህርቱ ዙሪያ እንዲያስጠናኝ ወይም እንዲያስረዳኝ የግል ጥያቄ በማቅረብ ነው ግንኙነታችን ስር የሰደደው። በዛ ግንኙነት ላይ ነው እኔና እሱ ወደ ትዳር ዓለም ውስጥ የገባነው።
ስለዚህ ጥያቄ የጠየቅሽው አስጠናኝ አስተምረኝ ነው እንጂ አግባኝ አይደለም።
ያ በትምህርቱ ዙሪያ ያለውን ነገር ነው።
አግባኝ አለችኝ እኮ ነው እያለኝ ያለው።
ጥያቄዋ በግል አስጠናኝ ነው። እኔ በግል ምንድን ነው ማስጠናት ማለት?
እሺ። እሺ።
አብሬ ከወጣቱ ጋር አብሬ
እሺ።
እሷ በግል እና ከሌሎች ተለይታ ከጓደኞቿ አሉ፣ የእሷ ጓደኞች አንድ አካባቢ ያሉ የሚመጡ የሚማሩ አብረን እንትን የምንለው fellow አብረን የምናደርግ ነበርና ግን ያቺ የጻፈችልኝ ወረቀት ደብዳቤ እኔ ውስጥ ገባች።
እሺ። ምንድን ነው ብላ የጻፈችልህ?
የጻፈችልኝ በግል ለብቻዬ እንድታስጠናኝ እፈልጋለሁ አለች።
እሺ እሺ።
እኔ በግል ምንድን ነው ማስጠናት? እና ሲለው ያኔ ከሌሎቹ ልጆች ይልቅ ልቤ ውስጥ ገባች። በጣም ትኩረት መሳብ ጀመርኩ። ከእሷ ጋር መገናኘት በጣም እንትን አደረኩኝ እና
መሲ እውነት ይህንን አስበሽ ነበር ወይ? ማለት በግል እንዲያስጠናሽ ወረቀት ጽፈሽ ስትሰጪው ጓደኝነቱን ፈልገሽ ነው ወይ?
በጊዜው እንደዚህ አይነት
የማረከሽ ነገር አለ ወይ? ልብሽ ውስጥ የቀረ ነገር አለ ወይ?
በጊዜው ይሄን ነገር አላሰብኩትም፣ ግን ትምህርቱን ፈልጌዋለሁ።
እስኪ ንገሪኝ ይሄንን። እሺ።
በትምህርቱ ዓለም ዙሪያ ላይ ከእሱ ጋር ያለኝን ነገር ማጠናከር ስለፈለግኩኝ ብቻ ነው።
እሺ።
ያው ይችን አጋጣሚ ተጠቅሞ ግን አግኝቶኛል ብዬ አልማስብም።
ጥሩ። ግንኙነቶች በተለያየ አጋጣሚ ይፈጠራሉና እችን አጋጣሚዋን ነው በደንብ ማየት የፈለግኩትና ግን ጓደኝነት ከተጀመረ በኋላ ማለት ጓደኝነት ከጀመራችሁ በኋላ የፍቅር ግንኙነት የምንለውን ከጀመራችሁ በኋላ እንዴት ነው ጓደኝነታችሁ የቀጠለው?
ያ።
የፍቅር ግንኙነታችሁ እንዴት ነው የቀጠለው? ከጋብቻ በፊት ያለው ግንኙነታችሁ ምን ይመስል ነበር? እስኪ ይህን እናውራ።
በጣም ብዙ ጊዜ አብረን እናሳልፋለን፣ አብረን እንውላለን። የተለያዩ ካፌዎች በመቀመጥ ምን በማለት እንደገና ደግሞ በዙሪያችን ያገናኘን ትምህርት ነበረ። ያንን ትምህርት በግል በማጥናት ብዙ ጊዜ ወስደናል። ያንም ነገር ነው ያቀራረበን ብዬ ነው የማስበው።
ጥሩ። ምን ነበር ስትሰሩ የነበረው? የእኔ ጥያቄ አሁን በጓደኝነታችሁ ውስጥ ለትዳር ጉዞ ጀምራችኋል፣ መንገድ ጀምራችኋል፣ የፍቅር ግንኙነት ተጠንስሷል፣ ተግባብታችኋል።
Yes.
ማንም ይጠይቅ ማንም ብቻ እሽታ ተገኝቷል።
Yeah.
ስለዚህ ጓደኝነት ቀጥሏል ማለት ነው። ምንድን ነው ለትዳራችሁ እየሰራችሁ የነበረው? ጓደኝነታችሁ እንዴት ነበር የነበረው? ጥያቄ ስላለኝ ነው። እኔ ብዙ ጊዜ ቲያትር በማየት፣ ፊልም በማየት፣ የተለያዩ ቦታዎች ላይ መዝናኛ ነገሮች ላይ ትኩረት በማድረግ የጓደኝነት ጊዜ የሚያልፍበት ጊዜ አለና እንዴት ነበር እናንተ የጓደኝነታችሁ ጊዜ ምን ይመስል ነበር?
ያን እኛ የጓደኝነት ጊዜያችን በጣም የሚያስደንቅ ጊዜ ነው። እኔ ለብዙ ሰው ዛሬም እንደ ተሞክሮ አድርጌ ላወራው የምፈልገው ነገሮች ናቸው እና በጣም የሚገርም የኛ በዛ በ young ወጣት ሆነን በነበርንበት በዛ time ላይ መሰረት አድርገን ሁልጊዜ ስንገናኝ የምናወራው የትዳር እኮ መስራቹ እግዚአብሔር ነው ነበር የምንለው። እግዚአብሔር ነው የትዳር መስራች እና እግዚአብሔር ደግሞ የትዳር መሰረትን የመሰረተው በምድሪቷ ላይ መልካም ነገር እንድንሰራ፣ ከእኛም የሚወጡ ልጆች ደግሞ ፍሬያማ የሆኑ ልጆች እንዲሆኑ፣ ለእነዚህ አርአያ እንድንሆን እንደሆነ በትክክለኛ በወቅቱ በነበረን መረዳት ላይም ቆመን ትዳራችን በዚህ ነገር መመስረት አለበት እንባባላለን። በቃ ከተጀመረን ጀምሮ ሁልጊዜ ስለ ትዳር እንነጋገራለን። እንዴት አይነት ትዳር ነው መመስረት የሚገባ?
ምን ምን ተነጋግራችኋል? ምን ነገሮችን አውርታችኋል? በጓደኝነት ጊዜ ምን ነበር ስትጠብቂው የነበረው? ምን አይነት ባል ነበር ስትጠብቅ የነበረው? አንተስ ምን አይነት ሚስት እንድትሆንልህ ነበር ስትጠብቅ የነበረው? በጋራ እንትናችሁ በጋራ እሴቶቻችሁ ላይ ምን አውርታችኋል? በጓደኝነት ጊዜ ምን አስቀምጣችኋል?
ማማተዋል።
ችግር የለውም።
እኔ በጣም ምጠብቅ የነበረው በዛ በእጮኝነት time ላይ ወደ ጋብቻ ስገባ እውነተኛ አፍቃሪ የሆነ ባል አገኛለሁ ብዬ በጣም ጠብቅ ነበረ። ለእኔ ብቻ ሳይሆን ለልጆቹም እውነተኛ ፍቅርን መስጠት የሚችል ባል ነው ውስጤ ያለውና ያንን ነገር አይቼበታለሁ፣ አግኝቼዋለሁ። ያው የጠበቅኩትን ነገር ስገባም አግኝቼዋለሁ። እውነተኛ አፍቃሪ የሆነ ሰው እፈልግ ነበር፣ ያን ሰው አግኝቼዋለሁ።
ጥሩ።
የሚያስደንቀኝ ነገር ከማሜ ምንድን ነበረ? ሁልጊዜ እኔ በእጮኝነት ላይ ሆነ በሀሳብ እንጋጫለን እና እሷ ግን ማታ አድራ መታ ያንን ሀሳብ አታነሳብኝም። ትናንትና እኮ ያደረግከው ይሄ ይሄ ነገር ልክ አይደለም፣ አሁን ግን በቃ አታድርገው ብላ ትቀጥላለች። እኔ ደግሞ ያንን ምንድን ነው ያንን የሀሳብ ግጭቱን ማለት ነው፣ ግጭቶቹን ለምንድን ነው በደንብ አድርገን ደግሞ እንትን የማናደርገው ማናብላለው እላታለሁ። እና እሷ የምህረት ልብ ነበራት። ያንን አልፋ ወደፊት ታያለች። ስለዚህ በጣም እጮኝነት time ላይ ሆነን ፊት ነው የምታየው። የሚቀጥለውን እንደዚህ እናደርጋለን፣ ህይወታችን እንደዚህ ይሆናል፣ እንደዚህ አይነት life መኖር አለብን የሚለው የልጅ አስተዳደግ ያኔ ገና በእጮኝነት ሆነን ምን ትለኛለች? አራት ልጅ ነው የምወልደው ትለኛለች። ኦ አልኳት፣ እኔ አራት አልወልድም፣ እኔ በኢትዮጵያ ላይ ሆኜ አራት አልወልድም ሁለት ነው እላታለሁ። አይ አራት ነው እኔ የምወልደው፣ ሁለት ወንድ ሁለት ሴት ነው የምወልደው ትለኛለች። እና እንዳለችው ተሳክቶላታል። እና እኔ ደግሞ ሁለት ነው እል ነበር በቃ ከመጀመሪያ፣ እሷ አራት ነው፣ ከአራት ከሆነ አግባኝ ካለዛ አታግባኝ አለች። እና እኔ እሷን ስለምወድ ስለ ልጆቹም አላሰብም። አራትም የሆኑ ስድስትም አምስትም እኔ እሱ ላይ በቃ ተውኩና እሷን ስለምወዳት በቃ አገባሻለሁ፣ አንቺ ያልሽው ነገር ይሆናል አልኳት።
ስለዚህ በልጆች ላይ ታወሩ ነበረ። የልጆችን መጠን ሳትጋቡ በፊት ተወስኑ ነበረ። ሌላ ስለምን ታወሩ ነበረ?
ስለ ሌላው የምናወራው ምን ነበር መሰል? ስለ family እናወራለን።
ስለ family ማለት ስለ ቤተሰብ ምንድን ነው የምታወሩት?
ስለ እሷ family ያለው አስተሳሰብ፣ አመለካከት፣ ስለ እኔ family ያለው አመለካከት፣ አስተሳሰብ፣ ይሄን ነገር መጀመሪያ አካባቢ ላይ እናወራ ነበር። ምንድነው አመለካከት፣ አስተሳሰብ ስል ግልጽ ለማድረግ የምፈልገው ነገር እዛ አካባቢ ላይ ያለ ስለ እሷ ያላቸው ምን አይነት ሰው ነው ማግባት የሚፈልጉት፣ እኔስ ምን አይነት ነው የሚፈልጉት? ስለዚህ የእነሱ ነው መጽናት ያለበት ወይስ የኔና ያንቺ ነው የሚለው ነገር በጣም ነበር የምናወራው። ምን ይላሉ፣ ስለ እኔ ምን ይላሉ እላታለሁ። ስለ እሷ የሚሉትን እነግራታለሁ። እንደዚህ ነው እንደዚህ ነው። ስለዚህ ያኔ እንትን ያልነው ነገር ሁለታችን ለትዳራችን ወሳኝ አካል እንደሆነን የእኛ ውሳኔ ነው ለውጥ የሚያመጣው እንጂ አንቺ በቤተሰብ ተገደሽ እኔም ተገድቼ መሆን የለበትም የሚለው ይሄ በጣም ነበር የምናወራው።
ለምንድን ነው ይህን ጥያቄ ማነሳው መሰለ መስፍኔ፣ መሲም ጭምር ማለት ነው። ትዳር ስለተመሰረተ ብቻ በራሱ የሚቀጥል ተፈጥሯዊ ተቋም አይደለም የሚል እምነት አለኝ እኔ በግሌ። በራሱ የሚቀጥል ተፈጥሯዊ ተቋም አይደለም።
እኛም እንስማማ።
አመሰግናለሁ ስለተስማማችሁ። ስለዚህ እውቀት ያስፈልጋል።
እውነት ነው።
እውቀት ያስፈልጋል። ስለዚህ ሰዎች ከመጋባታቸው በፊት፣ በትዳር ከመጣመራቸው በፊት እውቀት ስለ ትዳር ሊኖራቸው ይገባል የሚል አቋም አለኝ እኔ በግሌ። አይደለም ትዳርን የሚያክል ነገር ለመሳም እሟ ለማድረግ እኮ እውቀት ያስፈልጋል አይደል? ተረትና ምሳሌ አላዋቂ ሳሚ አይደል? የሆነ ነገር እንደዛ ነው የሚለውና እውቀት ያስፈልጋል።
ስለዚህ ምንድን ነው እናንተ እውቀት ይዛችሁ የገባችሁት ወደ ትዳር? አስፈላጊ ነገር ነበር ወይ በሰዓቱ? በእርግጥ ነበራችሁ ወይ? ስለምን ስለምን ግንዛቤ ነበራችሁ? ስለ ወሲብ ሊሆን ይችላል፣ ስለ ገንዘብ አስተዳደራችሁ ሊሆን ይችላል፣ ስለ ቤተሰብ አስተዳደራችሁ ሊሆን ይችላል። እነዚህ ነገሮች እውቀት ነበራችሁ? ይህንን የሚያካፍላችሁ ሰው ነበር?
Okay፣ በጣም መልካም። በጣም ይገርማል። እኔ እውቀት ወሳኝነት አለው። አሁንም ራሱ በ15 ዓመት የትዳር ጉዟችን ላይ ትልቁ ወሳኝ ነገር ሆኖ እየሰራንበት ያለነው ነገርም እውቀት ነው። ቤት የሚሰራው በእውቀት ነው። ያለ እውቀት አይሰራም። እውቀት በጣም ወሳኝ መሆኑን እናገር የምፈልገው ነገር ላይ ወዴት ነው የምገባው ማለት ጋብቻ የሚለውን ነገርም ስናየው ምን ማለት ነው ጋብቻ ራሱ? እና እኔ ሁልጊዜ እናገራለሁ እና ሰዎችም ስናማከር ጋብቻ ማለት እኮ ብቸኝነትን ጋ አድርጎ የሚለው ራሱ ፊደሉ በቂ ነው። ጋ ይላል ራሱ ፊደሉ ራሱ ጋ ነው። ብቸኝነትን ጋ አድርጎ ወደ አንድነት መግባት ነው።
ጋ አድርጎ ማለት
ጋ ማለት በቃ ብቸኝነት የነበረው እና ብቸኛ የነበረው ሰው እና ጋ አድርጎ ወደ አንድነት ሊገባ ነው። ስለዚህ ወደ አንድነት የሚገባውን ነገር ብቸኝነትን ትቶ መምጣት አለበት። ይሄ እውቀት ከሌለው ቤተሰቡን፣ ጓደኞቹን፣ ሌላው ነገር ይዞ ትዳር ውስጥ ላይ ከገባ ሌላ ችግር ይፈጠራል ማለት ነው። ስለዚህ ይሄ በጣም ወሳኝነት እውቀት ያስፈልጋል። የት ነው የምገባው? ለምንድን ነው የማገባው? እኔ ለምን አገባለሁ?
ወደዛ ልመጣ ነው አሁን። እኔ በጣም መሰረታዊ እውቀቶች ላይ እንነጋገራለን። ለትዳር መሰረታዊ ነገር ናቸው፣ ያስፈልጋሉ። አንድ ሰው ከማግባቱ በፊት፣ ከመጋባቱ በፊት ማወቅ ያለባቸው ነጥቦች ምን ምንድን ናቸው የሚሉትን ነገሮች ከእናንተ ልምድ እንድትነግሩኝ እፈልጋለሁ። ተመልሰን መጥተናል። እያነሳን ነበረ። ምንድን ነው የሚያስፈልገው ለትዳር? መሰረታዊ እውቀቶች አሉ ወይ? የግድ ማወቅ ያለብን ነገር። ቅድም ከስቱዲዮ ውጪ ስለ ባጃጅ እያነሳልኝ ነበር እና በጣም የሚገርም ምሳሌ ነው። እና ምንድን ነው እውቀት ያስፈልጋል ወይ ለማግባት? እናንተ ምን ነበረ መሰረታችሁ? ምን አውቃችሁን ወደ ትዳር የገባችሁት? እውነት ትዳር ስለተዋደድን ብቻ፣ ስለተፈቃቀርን ብቻ ዘው ብለን የምንገባበት ነው ወይ ትዳር? ምንድን ነው ትዳር በራሱ? ሞኝ ካላላችሁኝ አንድ ጥያቄ ልጠይቃችሁ ነው። ጋብቻ ምንድን ነው? ምንድን ነው ጋብቻ? ትርጉም አለው ወይ ለእናንተ? እንደው ከደረሳችሁበት የእውቀት ደረጃ ካሳለፋችሁትም ልምድ እንድትነግሩኝ ነው ባካችሁ።
ምንቴ በጣም የሚገርም ነገር ነው እየነገርከን ያለ ነው። እስቲ ተመልከተው። አንድ ሰው ሹፌር፣ መኪና ሹፌር ልምን እንትን ሄዶ ትምህርት ቤት ሄዶ ካልተማረ፣ መንጃ ፍቃድ ካላወጣ፣ ፍሬን የቱ ጋር እንዳለ፣ ነዳጅ መስጫው የቱ ጋር እንዳለ፣ ማርሽ እንዴት እንደሚቀየር ይሄን ሁሉ ካላወቀ፣ በየትኛው አቅጣጫ መሄድ እንዳለበት፣ በየትኛው መጠምዘዝ እንዳለበት ይሄንን ካላወቀ እኮ፣ ሄዶ ካልተማረ እንዴት ብሎ መኪና መንዳት ይችላል? ሊነዳው አይችልም። አንደኛ እውቀቱ ያስፈልገዋል። ተመልከ፣ እኔ በጣም ይገርመኛል። ለባጃጅ እንኳን ትምህርት ያስፈልጋል። ሶስት እግር ሆና በጣም ትንሽዬ ሆና ማንም ሰው የሚነዳት ነው የሚመስለው። ግን ማናችንም ብንይዛት አብረን ነው ገደል የምንገባው። ለምን? ለዛች እውቀት ያስፈልጋል፣ ትምህርት ያስፈልጋል። ትዳር ደግሞ እኮ ዘለቄታዊ ነው። ዘለቄታዊ ነው ማለት በህይወት እስካለክ በዚህ ምድር የምትኖርበት ነው። አንዱ አካል በህይወት እስካለ ድረስ በዚህ ምድር የሚኖረው life ነው። ስለዚህ ያለ እውቀት እንዴት ትዳር ይመራል? ለምንድን ነው የማገባው? አሁን እሱ ደግሞ በዚህ ዘመን ላይ 15 ዓመት በፊት ያለው ሁሉ ነገር እንደው ኢኮኖሚውም እያንዳንዱ ነገሮችንም ስናነሳቸው መልካም ነው። አስተሳሰቡም ራሱ መልካም ነው። አሁን ላይ ግን ያለው generation ላይ ስንመለከት ግን በጣም ብዙ ፈታኝ የሆነ ነገር አለ። እውቀት ያስፈልጋል።
ምን አይነት እውቀት ያስፈልጋል? ምን አይነት እውቀት?
በጣም መልካም። ምን አይነት እውቀት ያስፈልጋል?
እናንተ ምን ይዛችሁ ገባችሁ? ምን አውቃችሁ ገባችሁ ወደ ትዳር?
ያ አሁን እኛ የሚገርመኝ የኛ young በጣም ወጣት ልጆች ነን። በዛ time ላይ የነበረ ነገር ፍቅር አለን፣ ፍቅር አለን። ግን ፍቅር ብቻውን ትዳር ሊሆን አይችልም። ብቻውን ለፍቅር የሚያስፈልገን ቢያንስ እንኳን መኖሪያ ቤት ያስፈልጋል። የምትበላው የምትጠጣው ነገር ያስፈልጋል። ያንን ኑሮ ለመግፋት የመስራት ሰርተን ለመለወጥ ያለን ወሳኝነት ነበረ። በወቅቱ ለውጥ ለማምጣት የነበረን ነገሮች ነበሩ። እነዚህ ነገሮችን ይዘን ነው እኛ ይገባ ነው። እንሰራለን፣ እንለወጣለን። የሚወለደው ልጃችንም እርግጠኛ ሆኜ እናሳድገዋለን ነበረ። የኔው ማስተሳሰብ የመጀመሪያው ነገር በጣም ልነግር የምፈልገው እኔ ያደግኩበት ሰፈር ያው በጣም የሚገርም ነው። በቃ በተለምዶ ጣሊያን ሰፈር የሚባለው ስለሆነ እኛ ሰፈር ልጅ እንደ በሽ ነው። ችግር የለም።
ምንድን ነው በሽ ነው ማለት?
ማለት ብዙ ነው። በቃ ማለት በየቤቱ አለ እና ያውም እኛን እንትን በቃ እስከ ጨዋታ መልስ ራሱ ታጥበህ ነው የምትታወቀው፣ የእንትና ልጅ ነህ ተብለህ የሚባለው እና ቀላል አይደለም። እና የነበርንበት ሰፈር በአያት ነው የሚያድገው ልጅ። ልጅ ይወለዳል እንጂ የእንትና ልጅ ነው እንጂ የሚባለው አያት ነው የሚያሳድገው። እና ይሄ ነበረ የነበረው። ማሚ ጋር ግን የነበረው እውቀትና እንትን
አድማጮቻችን እንግዲህ ያው ማሚ እያለ የሚጠራት ባለቤቱን መሰረትን ነው።
እና እሷ ጋር ያለው ባለቤት ጋር ያለው እውቀት ደግሞ ልጃችንን እኛ ነው የምናሳድገው። በአያትም ልጅ ማደግ የለበትም፣ በቤተሰብም ማደግ የለበትም። እኛንን ዋጋ ከፍለን ማሳደግ ያለብን የሚል አቋም ነበራት እና እኔን መንገድ ነው እያስያዘችኝ የነበረው። አስተካከለችኝ ከነበረኝ አመለካከት፣ ከለመድኩት የህይወት ከሰፈር ከለመድኩት ከቀሰምኩት እውቀት አወጣችኝና ይሄ ነው ትክክለኛ እውቀት አለች። እናሳድገዋለን። ለምን በእኛ መንገድ ነው መመራት ያለበት። የእኛን ትንፋሽ ነው መተንፈስ ያለበት። የእኛን ጨዋታ ነው መጫወት ያለበት። የእኛን ወሬ ነው ማውራት ያለበት እንጂ የጎረቤትን አይደለም፣ የአካባቢውን አይደለም ይዞት መጀመር መምጣት ያለበት። እንደገናም ደግሞ የአያቶችን ወይም የአንተን ቤተሰብ ወይም የኔን ቤተሰብ አይደለም፣ የራሳችንን ነው መምራት ያለበት። እና በጣም fruitful የሆነ ልጅ ዛሬ ያፈራ ነው። እኛን አርአያ የተከተሉ ልጆች ያፈራ ነው። ከዚህ angle ነው።
እንመጣለን። ስለ ልጆቹ አስተዳደግ፣ ስለ ልጆቹ እንዴት ነው ቤተሰባችሁን የምትመሩበት የሚለውን መንገድ ላይ እንመጣለን። እንደው መሲ አንድ ጥያቄ ወደ አንቺ ጋር ማምጣት ስለፈለኩ ነው። ምን አይነት ባል ነበረ የምትመኘው የነበረው የምትፈልጊው? የሚጠየቁ ጥያቄዎች አሉ አይደል? አሁን ባል ሲመጣ ለቤተሰብ ማማከር፣ ሽማግሌ ላክ የሚባሉ ደረጃዎች አሉ አይደል? ኢትዮጵያዊ ነን፣ ባህል አለን፣ የምንጋባበት የራሳችን የሆነ እንደየብሔራችን እንደየባህላችን የተለያየ መንገድ አለን እና የሚጠየቁ ጥያቄዎች አሉት። ምን አለው? ምን ይሰራል? እንዴት ሊያስተዳድርሽ ነው? እንዴት ልትኖሩ ነው? የሚሉ ጥያቄዎች ከቤተሰብ ይመጣሉ። እንዴት ነበር የዛን ጊዜ? እንዴት ነበር ያለፍሽው?
ይሄ ጥያቄ እኔ ጋር መጥቷል። ይህን ጥያቄ በሚገባ ለእነሱ መልሼላቸዋለሁ።
ምን ብለሽ መለሽ? ምን ብለሽ ተጠየቅሽ?
የምፈልገው የፍቅር ሰው እንጂ ገንዘብ የሆነ ነገር ወይም ስልጣን የሆነ ነገር ያለው ሰው አይደለም። እነሱ የሚጠብቁት ነገር አለ። ማስተዳደር ይችላል ወይ? ሀብት አለው ወይ? የራሱ የሆነ ቤት አለው ወይ እስከ መባል ተጠይቄያለሁ። እኔ ግን ውስጤ የሳልኩት ነገር አለ።
ምንድን ነው የሳልሽው?
ፍቅር ካለ ሁሉ ነገር እንዳለ አምኜ ነበረ። በዛ ወቅት ላይ የገባኝ እውቀት በፍቅር ሁሉን ነገር ወደ ራሳችን ማምጣት እንደምንችል፣ በተለይ የሁለት ሰዎች መስማማትና መፋቀር ለሁሉ ነገር ለአካባቢውም ለሚያስፈልገውም ነገር ደህንነትና ጥበቃ እንደሆነ አውቃለሁ። ከዚህ የተነሳ ያንን ነገር ማምጣት እንችላለን። የምንፈልገውን ነገር ሰርተን ማምጣት እንችላለን። ዋናው የሚያስፈልገን ፍቅር ነው ለጋብቻ። የጋብቻ መሰረቱ
በጣም የሚገርም ነገር ነው እየነገራችሁኝ ያላችሁት።
ፍቅር ነው ብዬ ነው የማስበው። መሰረቱም ፍቅር ነው። የሚጸናውም የሚቆመውም ጋብቻ በፍቅር ነው። እነዚህ ነገሮች አያስፈልጉንም ማለት አይደለም። ሰውነንና የሚያስፈልጉን ነገሮች ናቸው። እነዚህ ነገሮች ግን ተስማምተን ማምጣት እንችላለን።
ምን ማለት ነው? ተስማምተን ማምጣት እንችላለን ማለት ምን ማለት ነው?
Share አድርገን ሰርተን ይሄን ነገር የሌለውን ነገር ወደኛ መሳብና ማምጣት እንችላለን። መስራት እንችላለን። አቅም አለን። እንደገናም ደግሞ ወጣቶች ነን። የትኛውንም ነገር create ማድረግ የሚችልበት ጥበብና እውቀት ነበረን። እድሜያችን ራሱ ላለንበት ለለውጥ እንኳን ትልቅ አስተዋጽኦ አለው። ያው እድሜም ራሱ አስተዋጽኦ አለው ብዬ ነው የማምነው። ትልቁ መሰረት ግን የጋብቻ መሰረት ፍቅር ነው። ያለ ፍቅር ነገሮች ቢመጡ ነገሮች ያቆሙናል፣ ነገሮች ደግሞ ያጸኑናል ብዬ አላስብም። የሚመጣው ነገር አንድ ቀን ምን ሊል ይችላል? ሊቆም ይችላል። ያ ሲቆም ፍቅራችንም የዛን ቀን ሊያቆም ይችላል።
እንደዚህ ላይ በደንብ እንድናወራ የምፈልገው እኔ ለምንድን ነው እንግዲህ ቀጣይ ወርም ያው ይሄ የጾም ወቅት ካለፈ በኋላ በአብዛኛው ሰርግ ብዙ ሰርገኞች ይሰሙናል። ማለት ብዙ ሙሽሮች፣ ብዙ ሊጋቡ ያሉ ባለትዳሮች ይሰሙናል፣ ፕሮግራማችንን ይከታተላሉና እንደው ለእነሱም ትምህርት እንዲሆን የሆነ ግንዛቤ አስጨብጠን ማለፍ ስላለብን ነው እዚህ ጋርና እንደዚህ በሰርግ ፕሮግራሞች ላይ በሰርግ ወጪዎች ላይ ገንዘብን በተመለከተ በጋብቻ ውስጥ ያለውን ቦታ በደንብ እንድናየው ፈልጋለሁ። እናንተ ውስጥ እንዴት ነበረ? ለጋብቻ ስትስማሙ ለሰርግ የሚሆን ወጪ ላይ አልተጣላችሁም? አልተከራከራችሁም? ልዩነት አልፈጠራችሁም? አለመስማማቶች አልነበሩም? እንዴት ነበር ሰርጋችሁን ያደረጋችሁት? አቅማችሁስ ምን ነበር?
እንግዲህ እኛ እንግዲህ 15 ዓመት ነው አሁን ላይ፣ ልክ አሁን መጋቢት 29 አሁን ማለት ነው እናከብራለን 15 ዓመታችን። ቀላል አይደለም። 15 ዓመት ሁለት ሰዎች አንድ ሆነው መኖር በጣም እንትን ነው። ብዙ ትዳሮችን እናያቸዋለን። ለ2 ዓመት ይከብዳል አብሮ ለመኖር። እነዚህ ነገሮች በጣም ነው የመጀመሪያ ላይ ነው። ገና ለሰርግ ስናስብ
በሰርግ ነው የተጋባችሁት?
አዎ። እና በደንብ በተስማምተን
እንዴት ነበር እስኪ? ብዙ ጊዜ ሙሽሮች የሰርጋቸው ጊዜ ግጭት ይኖራል፣ መኮራረፍ ይኖራል፣ ጥሎች ይኖራሉ እና ቀድመው አለመዘጋጀት፣ ቀድሞ በደንብ አይምሮን አለማዘጋጀት ይመስለኛል እኔ። እናንተ በዚህ ጉዳይ ላይ ምን ምን ነበሩ ስትነጋገሩ የነበረው?
እኛ ያው በወቅቱ የነበረን ነገር በሰላማዊ መንገድ ለ family እነኛም ተነጋገርን። በትንንሽ ትንሽ ወጪው ራሱን ያሁን አላውቃትም። በጣም ቅልጥፍጥፍ ያለች በ family በኩል የተደረገች ነገሮች ነበሩ። በ church በኩል ደግሞ ጸሎታችን ተደረገልን። ጨርሰን በሰላማዊ መንገድ ምንም ዕዳ የለብን፣ ምንም የምንም ነገር ዕዳ ሳይኖርብን ገብተን መኖር ጀመር። ይሄ ነበር የእኛን ነገሮች። እና ዛሬም የምናገረው ነገር ብዙ ሰዎች ዕዳ ይዘው ይገባሉ ለሰርግ። ማለትም ሰርግ by the way የአንድ ቀን ቲያትር ነው።
ምን ማለት ነው? እስኪ?
የአንድ ቀን ድራማ ነው እና በአንድ ቀን ውስጥ ላይ ነው ሁሉ ነገር በቃ ታይቶ ከዛ ወዲያ አይቀጥልም። ትዳር ግን ዘለቄታ፣ ለዘለቄታው ወጪ ማውጣት ያለብን ለዘለቄታው ነው ወይስ ደግሞ ለአንድ ቀን ቲያትር ነው? ለአንድ ቀን ቲያትር ደግሞ ሰው እንዲደሰት ነው፣ ሰዎችን ለማስደሰት ከእነንትና እኩል እንሆን ብለን ነው። ያ መሆን ያለበት አይመስለኝም። እኔና እሷ አቅማችን ባገናዘበ መጠን ነው ማድረግ የሚገባ። እነንትና ቅር ይላቸዋል የሚባሉ ነገሮች መግባት የለብንም። የኔ ቤተሰብ የአንተ ቤተሰብ መባሉ በጣም ወሳኝነት የለውም። በጣም ወሳኝነት ያለው እንዴት ነው ቀጣይ life ኣችን የምንኖረው፣ ትዳራችን እንዴት አድርገን ነው፣ ትዳሩ ላይ ነው መመስረት ያለብን እንጂ ሰርጉ ላይ አይደለም። የአንድ ቀን ቲያትር ላይ መመስረት የለብን። የዘለቄታው life ኣችን እንዴት ነው የሚቀጥለው? ለዛኛው ነው ወጪ በጣም መታሰብ ያለበት።
ስለዚህ እሱ ላይ ተሰሩ ነበር እናንተ።
በዚህ አይነት መንገድ ነው እኛ እንግዲህ በወቅቱ የነበረን ነገር ላይ ትዳራችንን ነው እንዴት አድርገን እናሳልፍ፣ focus አድርገን በዛ ነገር ላይ እንዴት እናሳልፍ እንጂ በወቅቱ የነበረው የሰርግ ጉዳይ ላይ ምንም እኛ ሀሳቡም የለንም። እንደዚህ አይነት የወጣ ነገር አላረግንም። በጣም ቅልጥፍጥፍ ያለች በቃ መልካም የሆነች አነስ ያለች ነገራችን አድርገን ቤተክርስቲያን ጸለየችን። ከዛ ያው በሰላም ኖር።
ጥሩ። ከሰርግ ማግስት እንዴት ሆነሽ? ሰርግ ማግስት ያለውን ነገር እናውራ። ተጋባችሁ፣ አሁን አብራችሁ መኖር እንግዲህ በአንድ ጣራ ስር መኖር ልትጀምሩ ነው። መኖር ጀመራችሁ። እንዴት ነበር ጊዜው?
ያው እንግዲህ የመጀመሪያው ጊዜ ደስ ይላል።
እንዴት ማለት?
ደስ ይላል ማለት በቃ በጮኝነት ጊዜ ያው እንትን ነው። እጮኝነት ላይ በቃ ማለት ያው በትንሽ ሰዓት ነው የምትገናኘው።
አይ መስፍኔ፣ በጣም ድምጽህ ራሱ ያስታውቃልና በጣም ነው ደስ ያለ።
ደስ ይላል። አዎ ያኔ በቃ የመጀመሪያ time ስለሆን ምን ደስ ይላል እና ከቤት ተለይተህ ነው የምትወጣው። ሁሉን ጥለህ ነው፣ እናት፣ አባት፣ ወንድም፣ ሁሉን ጥለህ ከምትወዳት ጋር ነው የምትሆነው እና የዛን ጊዜ በቃ ደስ ይላል። ሰዓት ራሱ በቃ እንደው ከስራ ስትወጣ የቱ ጋር ነሽ ነው የምትለው። በቃ ምንም ጊዜ አሰጣት ተያይዘህ ተቃቅፈህ ነው የምትቀየው እና ስትቆይ እዛው ላይ ልክ ስትቆይ እያየ ስትሄድ ያኔ ለካ እጮኝነት ሰዓት ላይ ትንሽ ሰዓት ነው የምትገናኘው፣ ትንሽ ሰዓት እና ለካ ብዙ ነገሮች ገና አይታወቁም። ሁሉም ነገር የሚወጣው ለካ ትዳር ላይ። ከዛ ጉርሻ ሁሉ ይለያል። እጮኝነት ላይ ጉርሻ አሁን እጮኝነት ላይ ቀስ እየተን እዛ ላይ ሁሉ ይለያል።
ምን ማለት ነው?
ጉርሻ ሁሉ አብሮ ጠቅለል ማድረግ የሚጀምረው ጋብቻ ላይ ነው።
ማንም የሚጠቀልለው?
እንዴ እሳቸው ምንድን ነው ይለያል። ይሄ በጣም አሁን 24 ሰዓት አብረት ነው የምትገናኘው። ስለዚህ የሚወጡ ሀሳቦች አሉ ትቃየር እና አንዳንድ ጊዜ አላውቅሽም እንዲህ የምትለው ነገሮች ይፈጠራል እና ያቺ አብሶ በጣም እኔ ለብዙ ሰዎች የምመክረው ከተጋቡ ወዲያ በእጮኝነት ላይ ያለው አካሄድ አይሆንም። ሙሉ ለሙሉ የሚሆነው የጋብቻ life ስለሆነ 24 ሰዓት ስትገናኝ የሀሳቡ ይወጣሉ፣ ብዙ ሀሳቦች ይወጣሉ፣ ብዙ ነገሮች ይወጣሉ። ሳታውቀው ኩርፍ የምትልበት time አለ። ከዛ እንዴት ነው ማስተካከለው የምትለው ነገር አለ። ደግሞ አንተም ደግሞ ኩርፍ የምትልበት ነገር አለ። እነዚህ ነገሮች ይፈጠሩና የመጀመሪያው time ላይ ትንሽ ከባድ time ኦች ይፈጠራሉ። በቃ ወደ ቤቴ ነው የምሄደው ልትል ትችላለች። አትሄጂም ምናምን ብለህ በር ይዘህ ምናምን የምትቆምበት time ኦች ሁሉ አለ። እና የመጀመሪያው time ላይ ነው ሰዎች ያችን ጊዜያት በትክክለኛ ትዕግስት ኖራቸው በዛ time ላይ ያላቸውን ሀሳብ መነጋገር የሚችሉበትን መድረክ እየከፈቱ ከቀጠሉ ያችኛው time ካለፈች ወዲያ ቀላል።
የትዳር የልጅነት ጊዜ ነው ማለት ሁሉ እንችላለን አይደል?
የትዳር የመጀመሪያ
የመጀመሪያ ጊዜ። ስለዚህ በመጀመሪያው ጊዜ የትዳር የመጀመሪያው ሰሞን በተለይ የተለያዩ ጥናቶች እስከ 5 ዓመት እስከ 7 ዓመት ብዙ ግጭቶች ይኖራሉ ተብሎ የወጡ ጥናቶችን አይቻለሁና ምን ነበሩ እናንተ ትዳር ውስጥ ምን ነበር ሲያጋጫቸው የነበረው? ምናልባት አሁን አልፋችሁ ስታዩት የሚያስቅም የሚያስገርምም ሊሆን ይችላል። ግን በሰዓቱ ምን ነበረ? እስኪ የመጀመሪያው ትዳር ሰሞን ላይ።
የሚያጋጨን እኛ በጣም የሚገርም ነገር ነው እና እኔ የመጀመሪያ በቃ አሁንም እንደው ለሰዎች ብለው ምክር አድርጌ የምመክረው ነገር አንድ ነገር ነው እላለሁ። በቃ ወደ ትዳር ከመግባታቸው በፊት እኔ በትዳር ላይ አሁን የማምነው እውቀት ያስፈልጋቸዋል። Economical ም build ማድረግ ቢችሉ፣
በገንዘብ አቅም ራሳቸውን ቢያደራጁ እያልከኝ ነው።
ቢያደራጁ።
ምን ማለት ነው ይሄ? እስኪ ንገረኝ።
በደንብ ነገር ስል ለምሳሌ አሁን ባለንበት time ላይ ልክ ትዳር ስትመሰረት ቤት ያስፈልጋል። የቤት ኪራይ መክፈል አለበት አይደል?
እናንተ እንዴት ሆናችሁ?
እኛ time ላይ ልነግር የምፈልገው ነገር እኔ በወቅቱ ትንሽ አነስተኛ የገቢ ምንጭ አለኝ። አነስተኛ የገቢ ምንጭ አለኝ እና ያቺ የገቢ ምንጭ ላይ በነበረው ነገር ላይ ደግሞ አክስቴ ጋ የኔ የእናት እህት ጋ ነበረ።
እሺ እሺ
ከሷ ጀርባ ላይ በነበረው ስፍራ ላይ ነው ቤት ቀይሼ እንትን አርጊያት የገባ ነው እዛ አካባቢ እዛ ነው አክስቴ ጀርባ። ስለዚህ ስምንገባው በአንድ ግቢ ነው እና እናልፋለን፣ እንደምን አደርሽ ምናምን ያው እንደ ቤተሰብ ትላለህ እና ልክ እያለ እሷ ደግሞ ከባለቤቴ ጋርም እንደዚሁ እንሄዳለን፣ ሰላም እንላለን ምናምን እና ያው ግጭት መፈጠር።
ለምንድን ነው ቤተሰብ ጋር የገባችሁት? ለምንድን ነው አግብተህ ሚስትህን ይዘህ ቤተሰብህ ጋር ይዘህ የገባኸው?
በጣም መልካም ጥያቄ።
እሺ።
ምን እንደሆነ ታውቃለህ? እኔ ባለ የአክስቴ ቦታ ልትሸጥ ነበር። በቃ ተቸግራ ምናምን። የዛኔ ደግሞ በጣም ርካሽ ነው። በጣም ትንሽ ብር ደግሞ ነው የነበረኝ የያዝኳት። ከ mother ጋር ስንማከር አው በቃ ግዛት ከሷ ተባልኩ። በቃ እና ገዛው፣ ቦታ ሰራው፣ ቤት ቀየስኩኝ ማለት ነው። ትንሽ የቤት በቃ በጣም እና ሁለት ክፍል ሶስት ክፍል ቤት በጭቃ ቷ አርጌ ሰርቻት በቃ ተላውሰን ገባን። ገባን መኖር ጀመር። እየኖርን ሳለ ያው መሀል ላይ የሆነ ሰዓት ላይ ትገባብናለች ጣልቃ። ይሄ ግጭት ከዛ ስመጣ እንዲህ ብላኝ እንደዚህ ተደርጎ ትለኛለች። አሁን ባለቤቴ ነች።
ማን ነው የሚነግርህ ለአንተ? መሲ እንድትነግሪኝ እፈልጋለሁ። አንቺ ይሄንን አንቺ እንድትነግሪኝ እፈልጋለሁ። ቅድም ለመነሻ ጥሩ፣ መጀመሪያ መነሻችንም ርዕስ አድርገን የሚያወጣ ነው ይሄንን ነው።
እኔ ብዙዎች እንዲማሩበት የምንፈልገው
በቤተሰብ ጣልቃ ገብነት የተፈተነ የ15 ዓመት ትዳር ነው ይዘን የቀረብንላችሁ ለአድማጮቻችን ነግረናቸዋል። ይሄንን የቤተሰብ ጣልቃ ገብነት በነገራችን ላይ ማክሰኞ ፕሮግራማችን ላይ ማክሰኞ ከ7 ሰዓት እስከ 9 ሰዓት ሰፊ ጊዜ ወስደን እያወራንበት ነበረ በባለፉት ጊዜያት፣ ወደፊትም እንመለስበታለን። በጣም ትዳርን አደጋ ውስጥ ሊጥሉ ከሚችሉ ነገሮች መካከል አንዱ የቤተሰብ ጣልቃ ገብነት ነው። እናንተ ደግሞ ትዳራችሁ የመጀመሪያው ሰሞን ማለት ይቻላል በቀጥታ ከቤተሰብ ጋር ነው፣ ቤተሰብ መካከል ነው የተፈጠረው ትዳራችሁ የተወለደው ማለት እንችላለንና ምን ነበር ችግሩ? የቤተሰብ ጣልቃ ገብነት ምን ያህልስ በትዳር ላይ ተጽዕኖ አለው?
ምናልባት ይህንን ስናወራ ብዙ ትዳሮች ከቤተሰቦቻቸው ጋር ተስማምተው የሚኖሩ ሰዎች ሊኖሩ ይችላሉ። ግን በአብዛኛው በቤተሰብ ምክንያት የሚፈርሱ፣ በቤተሰብ ጣልቃ ገብነት ምክንያትም የሚፈርሱ፣ አደጋ ላይ የሚወደቁ ትዳሮች አሉ። እናንተ ይህንን እንዴት ነው የተቋቋማችሁት? የወሰዳችሁስ መፍትሄ ምን ነበረ? ምን ነበር ችግሩ? እስኪ የቤተሰብ ጣልቃ ገብነት ስንል አድማጮቻችንን በደንብ እንዲረዱን ምንድን ነው ጣልቃ ገብነት ማለት? በእናንተ ትዳር ውስጥ እንዴት ነው ጣልቃ የሚገቡት? መሲ።
እሺ፣ ማለት የቤተሰብ ጣልቃ ገብነት አሁንም አለ ይቀጥላልም። ለምን ትዳር መካከል አሁንም አለ ይቀጥላል ብዬ ነው ማምነው እኔ።
ማይኳን ትንሽ ጠጋ ታድርጊ ወደ አንቺ።
ለምን ሲባል ትዳር መካከል የምንገናኝባቸው አንዱ part ስለሆነ ቤተሰብም አብሮ ነው ከኛ ጋር ያለው። ግን እንዴት አድርገን ነው ይህንን የምንፈታው ወደሚለው ስንሄድ አንዳንድ ነገሮችን እናገራለሁ። ከዛ በፊት ግን ቤተሰብ ዝም ብሎ ጣልቃ አይገባም። አንዳንድ ጊዜ በመልካም ጎን ጣልቃ ይገባል፣ አንዳንድ ጊዜ ደግሞ negative ሆኖ ጣልቃ ይገባል።
ጥሩ በጣም ጥሩ።
ስለዚህ አሁን መልካም ሆኖ ጣልቃ የሚገባውን ያን ሰው እንዴት አድርገን ነው ያ መልካም ሆኖ ጣልቃ የሚገባው ሊረዳ ወይም በምክር በተለያየ ነገር ሊረዳ ፈልጎ የአንደኛው አካል ጣልቃ ይገባል።
ምን ማለት ነው? መልካም ሆኖ ጣልቃ ይገባል ማለት ምን ማለት ነው? እሺ እሺ።
አንደኛው አካል ጣልቃ ይገባል። አንደኛው አካል ጣልቃ ገብቶ ያን ሰው ሲመክረው እዚህ ጋር ያለው ወገንተኛው ለማን ነው? አሁን አንዳንድ ጊዜ እናት ልጇን ነው የምትመክረው፣ አባት ደግሞ በቃ በግል የራሳቸው የሆነውን ሰው ነው እየመከሩ ያሉት ብዙዎቹ። እና ከዚህ የተነሳ ሌላኛው አካል ላይ ቅሬታ ይፈጠራል፣ ቅናት ይፈጠራል።
በደንብ እያብራራሽልኝ እንጂ እየገባኝ አይደለም።
የሆነ ነገር
እየገባኝ አይደለም። የእናንተ ትዳር ቤተሰብ ውስጥ ነው ማለት የባለቤትሽ አክስት አይደል? አክስት ቤት ትንሽ ቤት ሰራችሁና ገባችሁ። ብዙ ትዳሮች አሉ ቤተሰብ ቤት ላይ፣ ቤተሰብ መሬት ላይ ቤት የሚሰሩ፣ ትዳራቸውን እዛ የሚመሰርቱ።
ያ የኛ መጀመሪያ አገባባችን ላይ ነው ችግሩ።
ስለዚህ እዛ ገብታችሁ የኔ ጥያቄ ለምን ገባችሁ አይደለም፣ ለምን ገባችሁ አይደለም።
አገባባችን ላይ አዎ፣
ያ
ገብታችሁ ግን የተፈጠረው ነገር ምንድን ነው ነው። የገባችሁበት የራሳችሁ የሆነ ምክንያት አላችሁ አይደል?
ያ
ቤተሰብ መሬት ላይ ቤት የሰራችሁበት ምክንያት አለ።
አለ።
ይህን ምክንያት እናንተ ልትነግሩኝ ትችላላችሁ፣ ላትነግሩኝም ትችላላችሁ። ግን ምንድን ነው ጣልቃ ይገባሉ ስንል፣ ቤተሰብ ጣልቃ ይገባል ስንል እንዴት ነው የሚገባው? አሁን ጥሩ መተሽልኛል። በመልካምም ሊገቡ ይችላሉ ጣልቃ፣ በክፉ ብቻ አይደለም እያልሽኝ ነው። ምንድን ነው በመልካም ማለት ምን ማለት ነው? ምን አይነት በር ስንከፍትላቸው ነው ቤተሰብ ወይንም ሶስተኛ ወገን በትዳራችን ውስጥ በቀጥታ ሊገባ የሚችለው በምን አይነት መልኩ ነው?
ያው ለራሳቸው ምንድን ነው ይሄ እኛ ጋር ያጋጠመን ችግር ቤቱ ቦታውን ለራሳቸው ስለሚፈልጉት፣ ቦታውን ለራሳቸው ስለሚፈልጉት ያንን ነገር ለማስለቀቅ ከዛ ስፍራ ለማስለቀቅ ሲል አንደኛውን ወገን negative ሆኖ መጉዳት መቻል አለባቸው።
እሺ
ያለበለዚያ ተሰሚ ሊሆኑ አይችሉም።
ጥሩ እሺ።
ያ ነው አሁን ያ የተፈጠረው እኛ ጋር ያ ነው። ግን ግንኙነታችን ላይ ስናይ ግንኙነታችን ጥሩና ጤናማ ነበረ። ፍቅርም ነበርን። አብረን እንበላ፣ አብረን እንጠጣ፣ አብረን የሆነ social life ን እንትን እንል ነበር።
ከባለቤትሽ ቤተሰቦች ጋር ማለት ነው።
አዎ፣ ከሱ ቤተሰቦች ጋር በተለይ አክስቱ ናት አሁን እዛ የምትኖረው።
እሺ እሺ።
በጣም ጥሩ የጠለቀ ነገር ነበረ። ለእኔ ትልቅ አክብሮት ነበራት። ግን background ኡ ነው ለእኔም ያልገባኝ። Background ኡ ሳጠና ግን ከቦታው አንጻር ቦታውን ስለምትፈልገው፣ ስፍራውን ስለምትፈልገው ወይም ደግሞ የሆነ አድገው ሰርተው ምናምን እንዳለ የራሳቸው ያደርጉብኛል ብላ ስጋት ስለነበረባት እኔን ምን ማድረግ ነበረባት? መግፋት ነበረባት። እኔ ስትገፋኝ ወደ እሱ ምን እሄዳለሁ፣ እሱን እናገራለሁ። አክስት እንዲህ ብላኝ፣ አክስት እንደዚህ አድርጋ ምናምን የሚለውን ነገር ወደ እሱ ይመጣል። እሱ ደግሞ ያለውን ነገር ከእሷ ጋር ወይ ይጋጫል ወይ ደግሞ ለቆ ይወጣል። ያንን ነገር ነው የጠበቁት እነሱ። ያንን ነገር ጠብቆ እኔን በእኔ መካከል ይጎዱኝ ይናገሩ ነበረ። ብዙ challenge ነበረው። ለ7 ዓመት ያው በምህረት አልፌው ነው ነገሩን፣ በይቅርታና በምህረት አልፌው ነው እንጂ ከባድ challenge ነበረው።
ምን ማለት ነው? በይቅርታና በምህረት አልፌው ነው።
በምህረትና በይቅርታ የሚናገሩትም ንግግር አለ፣ ማለት የሚሰብር ቃል አለ። እንደገና ደግሞ አብረህ እንትን ስትል ደግሞ ያው አለመፈለጋቸውን የሚያሳዩ ነገር አለ፣ act ነገር አለ። እና እነዚህን ነገሮች እኔ እንደ እግዚአብሔር ቃል አልፌያቸዋለሁ ብዬ ነው የማምነው። እሱ ጋር እንደዛ አይነት ከእነሱ ጋር ያለው ትብብር ቢኖር ኖሮ እኔ የራሴን ውሳኔ ወስን ነበረ። እሱ ወደ እኔ ስለሚያደላ
የባልሽ ቤተሰቦች ከአንቺ ጋር በሚጋጩ ሰዓት አንቺ ምን ነበር ስታደርጊ የነበረው? እንዴት ነበር ለባለቤትሽ ያንን ነገር ስታሳውቂው የነበር?
ገፍቻቸው ሄድ ነበር። ገፍቻቸው በቃ ቀርባቸው የግድ ቀርባቸው ነበረ።
እሺ።
የግድ አናግራቸው ነበር። የግድ ከነሱ ጋር even ይኸው ባለቤት የሚያውቃል ለእነሱ even እንደ ሰራተኛም አገልግያለሁ። ፍቅርም በዚህ ማሳየቻለሁ። ቢያንስ ጉልበቴንም ገንዘቤንም ያለኝንም ነገር በሙሉ በማካፈል ከእነርሱ ጋር አብሬ ይህን ህይወት አሳልፌያለሁ። ይሄ ነው የሚባል ለእኔ ግን ምንጭ የለኝም። ይሄ ነው የሚባል የጥላቻ ምንጭ የለኝም። እኔ ግን ሳጠና ያገኘሁት ነገር፣ በራሴ ያገኘሁት ነገር ስፍራውን ለማስለቀቅ የተደረገ ነገር እንደሆነ ነው። ግን እሱ ጋም ይሄ ተጽዕኖ ቢሆን፣ ከእሱ ጋም ይሄ challenge ቢመጣብኝ ኖሮ እኔም የራሴን ውሳኔ ልወስን እችል ነበረ። ለምን ሰው ነኝና።
እንዴት ነበር ስትነጋገሩ የነበረው? እንዴት ነበር ያንን ችግር ስትፈቱ የነበረው? ለብዙ ቤተሰብ መፍረስ ምክንያት ነው የቤተሰብ ጣልቃ ገብነት አይደል? እናንተን እንዴት ተቋቋማችሁት? ይሄንን ነገር እንዴት አለፋችሁ?
ምንቴ ይሄ በጣም ወሳኝ ነገር ነው። አንድ ትዳር ያው በጣም ከሚያፈርሱት አንደኛው መሰረታዊ የቤተሰብ ጣልቃ ገብነት ነው። ሰው እናትና አባቱን ይተዋል ነው ከሚስቱ ጋር ነው የሚጣበቀው።
ምን ማለት ነው? ይተዋል ማለት ይረሳል ማለት ነው።
ይተዋል ይተዋል ማለት ይረሳል አይደለም።
እሺ።
እያንዳንዱ ከሚስቴ ጋር ነው የምጣበቀው። አሁን እኔ ለምሳሌ family ን ለመርዳት፣ family ን ለማገዝ የራሴ ብቻ ውሳኔ የለኝም። ከእሷ ጋር ተጣብቄያለሁ። አንድ ሀሳብ የሆንኩት ከእሷ ጋር ነው። አንድ አላማ ያለኝ ከእሷ ጋር ነው። አንድ ግብ ያለኝ ከእሷ ጋር ነው። አንድ ሩጫ ላይ ያለ ነው እሱ ከእሷ ጋር ነው። አንድ track ላይ ያለ ነው ከእሷ ጋር ተጣብቀናል። ስለዚህ አሁን የሚመጣውን ነገር ካልተውኩኝ ይሄንን የመሰረትኩት ትዳር ጉዞውን ሊቋረጥ ይችላል። ከ track ኡ ልወጣ ይችላለሁ። ስለዚህ መጀመሪያ የነበረኝ family ላይ የነበረው ላይ እዛ ስገባ እኔ መጀመሪያ እኖራለሁ ብዬ ነው የገባሁት። እኖራለሁ ማለት ሰላም ነው። ምን ያገናኘናል? እኔም የራሴ ኑሮ እነሱም የኖረ ለካ family ውስጥ ስትገባ አብሶ እኔ family ውስጥ እንኳን አንድ ቤት ጋር እንደው ተከራይታችሁ ከምትኖሩ ይልቅ እንደው እዚች እኮ ብትገቡ ይሻላል የሚሏቸው ካለ እኔ ዛሬ የምነግራቸው ባትገቡ ይሻላል ማለት ነገር ነው።
አትግቡ እያልክ
እኔ የምመክራቸው ዋጋ ከፍለው የራሳቸውን ለምን አንዲት ጥቂት ጎጇቸው ነው ዋጋ ከፍለው በራሳቸው የአመራር መንገድ በራሳቸው መንገድ መመራት አለባቸው። ለምን መሰለህ እኔ አክስቴ እሷ ነበረች የኔን ትዳር እንድትመራው የምትፈልገው፣ እሷ ነበረች የምትፈልገው። ስለዚህ በአእምሮዬ ውስጥ ላይ የምትጨምረው ነገር መጥፎ መጥፎ ነገሮች ነበር እና ከዛ እንዲህ በቃ እሷ ልትመራው ፈለገች። ስለዚህ ማድረግ የነበረብኝ የኔ ውሳኔ ምን ነበር ስትለኝ ቤቱ አይደለም ለእኔ መፍትሄ የሚሆነኝ ማለት ያ ቤት ያለ ኪራይ ያለ ምናምን ኑሮ አለ ብዬ እዚህ በቃ እኔ የፈለገ ከዚህ ወዲያ ወጥቼ
እዛ ቤት እኮ በመግባት የተረፍከው ነገር አለ። ቤት ኪራይ የለብህም፣ ወጪ ቀንሰውልሃል።
ቤት ኪራይ ትክክል።
ጥሩ አይደለም ይሄ?
በደንብ ቆንጆ ነው። ይሄ ጥሩ ነው።
ስለዚህ የትኛውን ውሳኔ መረጥክ?
የትኛውን እንደወሰንኩ ታውቃለህ? አሁን የመጨረሻ ውሳኔ የወሰንኩት ቤቱን ጥለንላት አልኳትኝ፣ ሰተናት በፍቅር አስረክበናት እሷ አከራይታ መኖር ትፈልጋለች። አከራይተሽ በሰላም ኑሪ፣ እኛ ደግሞ በሰላም ተከራይተን መኖር ነው አማራጩ የተሻለው። ዋጋ ከፍለን ትዳራችንን መቀጠል ነው እንጂ ያለብን እንዲህ ከዚህ ከወጣ ወዲያ ከኪራይ ከወጣ ኪራይ ውስጥ ልገባ ነው ብዬ ትዳሬ ማፍረስ የለብኝም። ስለዚህ የወሰነው ውሳኔ ማማን ቁጭ አድርጌ ምን ተመካከር አሁን አልኳት፣ እኛ እግዚአብሔር እንደሚያኖር እናምናለን። ሁለተኛ እኛ ትልቅ ጉዞ ያለን ሰዎች ነን። እነዚህ ልጆቻችን ገና የሀገር መሪ የሚሆኑ ናቸው። እነዚህን የምናሳድገው ደግሞ እዚህ ጭቅጭቅ ውስጥ ሆነን አይደለም። ልጆቻችንም እንዲህ አይነት መጥፎ ነገሮች እየተመለከቱ መሆን የለበትም። ስለዚህ መሆን ያለበት አንድ ውሳኔ እንወስናለን። የራስ አሁን ቁጭ ብለን እኛ ስብሰባ አለን by the way
እንመጣለን፣ እሱ ላይ ስብሰባ ላይ እንመጣለን። በጣም የሚገርም ነገር ነው እየነገረን ከን ያለው። ለአድማጮቻችንም የፈለገ የቤት ክራይ ወጪ ቢቀንስላችሁ ባካችሁ ቤተሰብ ጋር አንተ ነው ያልከው።
እኔ እኔ ነኝ እና በደንብ ነው የምመክራቸው።
ምን ብለህ ነው የምትመክራቸው?
እኔ ምክር የምመክራቸው ራሳቸውን ችለው ከቤተሰብ አካባቢ ወጥተው መኖር አለባቸው።
ተመልሰን እንመጣለን። ቅድም ከስቱዲዮ ውጪ ስትነግረኝ በትዳር የመጀመሪያው አመታት አካባቢ ስብሰባ ተጠርተ ጃኬት አልነበረ። እሷን እናወራለን እና ጃኬት ተውሰ ስብሰባ የሄድክባት መንገድ አለች። እሷን እናወራለን፣ በደንብ እንነጋገራለን። ተመልሰን መጣን አድማጮቻችን። በጣም የሚገርም ደስ የሚል ቆይታ ነው ከእንግዶቼ ጋር እያሳለፍኩ ያለሁት። ብዙ ጥያቄዎችም አስተያየቶችም እየመጡልን ነው። አብዱል ሐኪም ኑር ወደ በኋላ ጊዜ እንግዲህ ሰብሰብ አድርጎ ይሰጠናል ብዬ ተስፋ አደርጋለሁኝ። ያቆምነው ከቤተሰብ ወጣችሁ እና የራሳችሁ ኑሮ መኖር ጀመራችሁ። እንዴት ነው ኑሮ እንዴት ቀጠለ?
እንግዲህ እንደነገርኩ እኛ ሁልጊዜ ስብሰባ አለ፣ እንሰበሰባለን፣ እንወያያለን። Decide ያደረግንባቸው ነገሮች ላይ ጉዟችን ላይ ነው። Track ኣችንን መልቀቅ የለብንም። የተለያየ ነገር ሊመጣ ይችላል። እኛ ግን ጉዟችን በትዳር ላይ የገባንበት track አለ፣ ግብ አለ። ስለዚህ ወደዛ ለመሄድ ሁለታችንም እንሰራለን፣ ለውጥ ማምጣት እንደምንችል እናምናለን። ስለዚህ በቀጥታ የወሰነው ውሳኔ አሁን ተከራይተን መኖር እንጀምራለን አልኳት። በዛም time ላይ የሚገርም ነገር ምንም ነገር መኪና የለንም፣ ምንም ነገሮች የለንም ማለት የምንንቀሳቀስበት ነገሮች የለንም ማለት ነው። የመጀመሪያ አንድ ልጅ ነበር ያለን። አንድ ልጅ ነው የነበረን።
አንድ ልጅ ነው የነበረን ማለት ከትዳር ውጪ ነው?
No, በትዳር ላይ ከዛ ቤት ስንወጣ የመጀመሪያ አንድ ልጅ ነው ይዘን ያለው። ከዛ በኋላ ነው ሶስት ልጅ የወለድነው። ለ7 ዓመት ነው የኖርነው። አንድ ልጅ አለን 7 ዓመት ስንኖር እሱን ይዝ ወጣን። ከዛ ወጣን አብረን መኖር ጀመር ቤት ተከራይተን። ከዛ በኋላም በጣም የሚገርም ነገር እየሰራ ትልልቅ ለውጦች መምጣት ጀመሩ። የመጀመሪያው እንዴት ለውጥ መጣ ስንል አይምሯችን ነፃ ወጣ። ነፃ ወጣ ማለት ሁልጊዜ እየገባው ቤቴ ጭቅጭቅ ከምሰማው ነገር የለም። ሁልጊዜ እንዲህ ተፈጠረ ብሎ የዛሬ ወር ሰላም ይሆናል ወይ የሚቀጥለው ወር ደግሞ ሌላ ጭቅጭቅ ይመጣል። በአንድም በሌላም ወይ ደግሞ በውሃ ሊመጣ ይችላል ወይ ደግሞ በሆነ ነገር ይመጣል። በቤተሰብ መካከል አንድ ላይ አንድ ግቢ ስትኖር አብረህ ስትኖር የግድ በሆነ ነገር ትጋጫለህ። እኔ ላይሰማኝ ይችላል family ስለሆንኩኝ የስጋ ዝምድና ስላለ፣ እሷ ግን እንደዛ ሊሆናት አይችልም። የሆነች ነገሯ ይሰማታል። ስለዚህ እኔ ደግሞ የምኖረው ፍቅር ብዬ የማስበው ለእሷ አንዱ ለሌላው ነው መኖር ያለበት ፍቅር ማለት ነው። እኔ ለእሷ ነው የምኖረው፣ ስጋዬ ነች። እንዴት እሷን በሚሰማት ስሜት ያክል መሰማት ካልቻልኩኝ እንዴት ነው መቀጠል የምችለው? ስለዚህ አንድ ውሳኔ ቁጭ ብዬ መወሰን እንዳለብን በቃ እንወጣለን። ወጣ። ይሄው በየጊዜው የተሻለ እየኖርን የተሻለ እየኖርን ይኸው እየኖርን አለን ማለት ነው።
ግን ስትወጡ የገጠማችሁ ችግር የለም? ቢያንስ ገንዘብ የተወሰነ ያህል ቤተሰብ ቤት በነበራችሁ ጊዜ ገንዘብ የምታስቀምጡት አለ፣ ታተርፋላችሁ። ከክራይም ከተለያዩ ነገሮች ሚድን ገንዘብ አለ። እንደወጣችሁ እንዴት ቀጠለ ኑሮ? እስኪ በገንዘብ አቅም
በጣም ደስ የሚል በጣም የሚገርም ነገር
እንዴት ነበር ስትረዳዱ ስትናበቡ የነበረው?
ተነጋገርን።
መሲችን
ከመውጣት
ብዙ ውይይቶችን አድርገናል። ስንወስንም ዝም ብለን አልወሰንም። መኖር እንደምንችል ራሳችንን አሳምነን፣ መስራት እንደምንችል ራሳችንን አሳምነን የወሰን ነው። ስለዚህ ስለወሰንበት ያንን ነገር አልተቸገርንም። በጥንቃቄ እየተነጋገርን በጥንቃቄ ነው ነገሮችን እየሰራን ያለ ነው። እና በመውጣታችን ያው ብዙ አትርፈናል ብዬ ነው የማስበው። ከዛ ስፍራ ስንወጣ አይምሯችን ነፃ ስለሆነ መስራትም ማደግም ለእኛ ቀላል ሆኖልናል። ኪራይ ቤት ነው የምንኖረው፣ እዛ በነፃ ነው እየኖርን የነበረው። እዚህ በኪራይ ቤት እየኖርን በነፃነት መኖር ማለት እንግዲህ ከባድ ነው።
እኔ ልቀጥል እና ምን መሰለህ፣ አሁን ትዳርን ትዳር አድርጎ የሚያስቆየው መናበብ ነው። መናበብ ነው። እሷ በጣም ነው የምታነበኝ፣ እኔ ደግሞ እሷን አነባታለሁ። በምታነበኝ ነገሮች ላይ እንነበብ ነበር። ስታነበኝ የሚገርም አንድ ጊዜ ስብሰባ ነበረኝ። ስብሰባ ስለነበር ስብሰባ ላይ ሁሉም ኮት ነው የሚለብሰው እና ኮት ነው ምናምን ነው እና ነገር እኮ ያኔ 20 ምናምን ቤት ውስጥ ነኝ ያለሁት እና ኮት ነው። ከዛ ኮት ኬት ማለት እኔ ከሰርጌ ውጭ ያኔ ኮት የለኝም። ስለዚህ ምን አይነት ኮት ስል ከዛ ማሚ በቃ እናዘጋጃለሁ አለች። ከዛ ኮቱን ስታዘጋጅ ሱፍ ነውና የእሷ ታላቅ ወንድም አለ ለካ ከዛ አምጥታለች። አምጥታለኝ ስብሰባ ነው። ከዛ ቀጥ እንትን አድርጌ ልሄድ ነው። ኮቱ ራሱ ትልቅ ነው እና በጣም ከኔ ይልቅ እና እንደገና ደግሞ ኮቱን ብቻ እና ልብሱን ብታመጣልኝ እኮ ጥሩ ነው። ኮትና ጫማም አድርጋ ነው አብራ ያመጣችው እና ጫማው 42 ነው፣ እኔ 39 ነው ማለት እና ስብሰባው እስከ መግባት በፊት ጫማው እና በኋላ ስመጣ ከስብሰባው ጨርሼ ስመጣ አንቺ ምንድን ነው ዛሬ ግን የሰራሽኝ አልኳት። ምን ውስጥ ጫማው ስለው ይሄዳል ለብቻው ስለው አልኳት እና ከስብሰባው በፊት ስብሰባው ከመግባት በፊት ቀድሞ ገብቷል አልኳት እና በጣም ተሳሳቅን በዚህ በቃ። እና ምንድን ነው የማየው ነገር፣ እሷ ለእኔ ያላት አክብሮት፣ ደምቄ እንድኖርላት፣ ተውቤ እንድኖርላት፣ በሰው ፊት ላይ አክብራኝ ከዛ ቦታ ብሄድ ብላ ወንድሟ ጋር ሄዳ ያንን ስታደርግ እኮ የሚሰማ ስሜቶች ይኖሩ ይፈጠሩናል።
በጣም የሚገርም ነገር ነው።
ግን አንድ ነገር ነው፣ ከማንኛውም ይልቅ ለእኔ ያላትን አክብሮት አሳይታኛለች። እኔም ደግሞ ለእሷ ያለኝን አክብሮት ማሳየት አለብኝ ማለት ነው። ስለ እኔ ማሚን ሳገኛት የሚያስደንቅ አንድ ነገር ልንገር፣ ይችን ልበል እንደው።
እሺ።
እና እኔ ያኔ ትምህርት ጨርሼ ከዛ ደግሞ ወደ ከትምህርት 12 ጨርሼ ሌላ ትምህርት እየተማርኩ ነው። የዲፕሎማ construction ላይ እየተማርኩ ነው የነበርኩበት time ላይ በዛ ነኝ አለች። እሷ ደግሞ ያኔ እንደዚህ ስንገናኝ ገና ነች፣ ትምህርቷን አቁማ በቃ ከዚህ ወዲያ አልቀጥልም ብላለች። የራሷ ወሰን ሳገኛት እሷ ስምንተኛ ነች። እንግዲህ አስብ። አሁን እኔ አንድ ነገር ነው፣ ማደግ የምንችለው አብረን ነው። እኔ ብቻ ባደግ ነገ ትዳሬ ላይ ሌላ ችግር ሊፈጠር በእውቀትም ራሱ እኮ በአንዳንድ በአስተሳሰብ በአነጋገር ላንግባባ እኮ እንችላለን።
በጣም ይገርም።
ስለዚህ ምንድን ነው የሚገርም ነገር፣ ከዛ ጀመርኩ እና ማታ ማታ እሷን አስተማርኩኝ። ጥቁር አንበሳ ነበር የምትማረው የማታ 9 10 እና በቃ እየጠበቅኳት እየጠበቅኩ በቃ ከዘበኞቹ ጋር ቁጭ ቆሜ አወራለሁ፣ እጫወታለሁ እስከምትወጣልኝ እያቀፍኳት በእግሬ ነበር የሚሄዱ እያቀፍኳት ያቸው ጨረሰች። ዛሬ በዲግሪ ፕሮግራም ስነ መለኮት ዲግሪ አላት። በዚህ ላይ በጣም የሚገርም counseling ታደርጋለች፣ ታስተምራለች። እና እኔ አረፍኩኛ። አሁን የመግባባታችን ነገር ሁሉ አለ እና ምንድን ነው ልልክ የምፈልገው
ቅድም እያለችኝ ነበረ፣ ሚስት ማብቃት አለበት፣ ሚስት ባል ሚስቱን ማብቃት አለበት። እሱ ላይ ነው እየነገራችሁኝ ያለችው። ስለዚህ ትምህርትን በተመለከተ በጋራ ትነጋገሩ ነበረ፣ በጋራ ትማሩ ነበር፣ በጋራ ለማደግ ጥረት ታደርጉ ነበረ። ልጆች አስተዳደግ ላይ ልመልሳችሁ ነው። ተጋባችሁ፣ ልጆች ተወለዱ። ብዙ ቤተሰብ ላይ ልጆች ከተወለዱ በኋላ የባልም የሚስትም ትኩረት ልጅ ላይ ይሆናል። በተለይ እናቶች ያው ተፈጥሮም ስለሆነ ብዙ ጊዜያቸውን ለልጅ ነው የሚሰጡትና ልጅ ከተወለደ በኋላ ባል እዛ ቤት ውስጥ ሶስተኛ ልጅ ነው የሚሆነው። ትኩረት አያገኝም። በገዛ ልጁ ላይ መቅናት፣ አሁን ብዙ case ኦችን እናያለን። እኔ አባቶች ልጆቻቸው ላይ የሚቀኑ፣ ምክንያቱም ከሚስቶቻቸው ቀድሞ ያገኙትን ፍቅር እንክብካቤ ስላላገኙ፣ ያ ደግሞ ያድግና ወደ መጥፎ ወደ ኃይል ጥቃትም የሚሄድበት ሁኔታ አለና እንዴት ነው እናንተ ጋር ልጆች ከተወለዱ በኋላ ልጆቻችሁን የምታሳድጉበት መንገድ እንዴት ነው? እውነት መሲ አልረሳሽውም? ትኩረት ለልጅ አልሰጠሽም? እሱ ላይ እንመጣለን። እስኪ አብዲ ጋር የተወሰኑ መልእክቶች አሉ።
Okay።
ምንቴ ያው እንግዲህ አንድ የመጣ ጥያቄ አለና ምናልባት እንግዲህ የማስታወቂያ ሰዓትም እየደረሰ ነው። ግን ጥያቄዎች እናቅርብላቸውና ከማስታወቂያው በኋላ ምላሽ ይሰጡበታል። ምንድነው ያው ከቤተሰብ መውጣታቸውን ቅድም ተናግሮ ነበርና እዚህ ጋር ከአድማጭ የመጣው ጥያቄ ምንድነው፣ ከቤተሰብ ያው ተለይታችሁ የራሳችሁን ኑሮ በመስረት በምትፈልጉበት ሰዓት ለምን የሚል ጥያቄ አልመጣም ወይ? ተቃውሞ አልነበረም ወይ ነው? ለምን ትወጣላችሁ? አንድ ከዛስ በኋላ የነበረው ግንኙነት ምን አይነት ነበረ? ማለት በዛ የተነሳ ቅሬታዎች ነበሩ ወይስ አንዳንድ ጊዜ የነበሩ ቅሬታዎች በሙሉ ረግበው በመካከላችሁ የነበረው ፍቅር እንደ አዲስ አድሶ መልካም የነበረው ግንኙነት ነበራችሁ የሚል ጥያቄ መጥቷልና።
ጥሩችን ጥያቄና ቀደም ብዬ ያነሳሁትን ተመልሰን መጣን። አድራሻችሁ የት ነው? እናማክራችሁ እንፈልጋለን የሚሉ መልእክቶች እየመጡ ነው። በተደጋጋሚ አድራሻችንን እንናገራለን። አሁንም ለማስታወስ ያክል ደንበል ህንጻ፣ ደንበል ቦሌ ደንበል ማለት ነው፣ አምስተኛ ፎቅ ቢሮ ቁጥር 505 በመምጣት የእርቅ ማዕድ ቢሮ ነው። እዛ በመምጣት የትኛውንም አይነት ጉዳይ፣ ሀሳብ፣ ጥያቄም ቢኖራችሁ የእናንተን ጉዳይ ለማስጨረስ ባለሙያዎቻችን የእናንተን ሀሳብ የእናንተን ችግር ለመካፈል ሙሉ የስራ ሰዓታቸውን ተጠቅመው አብረዋችሁ ሊሰሩ ፈቃደኞች ናቸው። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 እንገኛለን። ወይንም በስልክ ደውላችሁ ሀሳብ አስተያየት ለመስጠት ለምትፈልጉ በ0921 33 33 31፣ 0921 33 33 31 የእርቅ ማዕድ ስልክ ነው። በዚህም ስልክ ተጠቅማችሁ እኛን ማግኘት ትችላላችሁ። ጉዳያችሁንም ሮብ ሮብ ሁል ጊዜ ከ2 ሰዓት ጀምሮ ባለጉዳዮችን እናስተናግዳለን። የእርቅ ማዕድ ሬዲዮ ፕሮግራም እንግዶችን እናስተናግዳለን። በማንኛውም ሰዓት ግን መጥተው ጉዳያቸውን ቢያካፍሉን ከእነሱ ጋር አብረን የስነ ልቦና ባለሙያዎቻችን እናንተን ለማማከር የእናንተን ችግር ለመካፈል ዝግጁ ናቸው። ተመልሰን መጣን። እንግዶቼ ጥያቄዎችን አንስተን ነበር። የተለያየ ነው። ከቤት ስትወጡ ጥያቄ መጥቷል ከአድማጭና ከቤት ስትወጡ ለምን ወጣችሁ አልተባላችሁም ወይ? ልክ ልትወጡ ስትሉ ለምን ወጣችሁ አልተባላችሁም ወይ? ከወጣችሁስ በኋላ እንዴት ነው ሰላማዊ ግንኙነት ከቤተሰቦቻችሁ ጋር መልሳችሁ መመስረት የቻላችሁት? እነዚህ ነገሮችን አድርጋችኋል ወይ የሚል ጥያቄ መጥቷል። እሷን ከመለስን በኋላ ወደ ልጆች አስተዳደግ እንሄዳለን።
በጣም ደስ ይላል። ማለትም ያው እኛ እንደነገርኩ ሁሉን ነገር እንሰበሰባለን፣ እናወራለን። የእኛኑ ጥያቄና ሀሳብ ከእነሱ ጋር ካነሱት ሀሳብ angle ከ family ጋር ተወያይተናል። በደንብ አድርገን discuss አድርገን ቁጭ አድርገን እየሻይ እየጠጣን ቡና እየጠጣን በደንብ ቤተሰብ ውስጥ ቁጭ ብለን አውርተንበታል። ያን ቦታ እንደሚፈልጉት እንድንለቅላቸው አሉ። እኛ አሁን ልባችን ውሳኔ ላይ ወሰነ ማለት ነው። መጀመሪያም discuss እያደረግንበት የቆየንበት ነው። Case ኡን ይዘነዋል። መፍትሄ ነው የምንፈልግለትና ስለዚህ ምን ማድረግ አለብን? አንድ ነገር መያዝ አለብን። በቃ ከዛ ተወያየን ከ family ዎች ከ family ጋር ከአክስቴ ጋር ተወያየን። አዎ በቃ አለ እሷ ባሌ ነው አለች። በባለቤቷ ባልየው እኔ የለሁበትም የሚል ነገሮች ተፈጠሩ። እነዚህ ነገሮች ላይ ሲሆን ስለዚህ ልጆቿም የኛ ቤተሰብ ስለሆኑ ድረስ ስለዚህ ምን ማድረግ አለብን? አሁን በመካከል ያለውን ክፍተቶችን ተነጋገረን፣ ተወያየን፣ ተጨረሰንና ያን ስፍራ መልቀቅ እንዳለብን እኛ ማመንን በሰላማዊ መንገድ ለቀቅ ነው ማለት ነው ቦታው ስፍራም በቃ እኛም እንደምንሄድ ትለን ለቀቅን። ከዛ ወዲያ አሁን በቅርብ ጊዜ ልጆቿም እሷም በ family ው እንገናኛለን፣ በሀዘን በደስታ እንገናኛለን። በጣም ነፃ ሆነ።
ስለዚህ ሰላማዊ የሆነ ግንኙነት መስርታችኋል ማለት ነው።
በቃ እኛ ሰላማዊ መንገድ በቃ ምንም ችግር የሌለብን።
በጣም ደስ ይላል።
በደንብ ማለት ነው። አንዳንድ ጊዜ ያውም ከኛ mother ትንሽ የኔ እናት አዝና ነበር። እንዴት ምናምን ነው አልኳት። በቃ እኛ እየኖርን አይደል ለምን እንደዚህ ታደርጊያለሽ ብዬ push ያውም አድርጌ ያስኳትኝ እናቴ በቃ ፈጽመሽ አንቺ ይቅር ማለት አለብሽ። ለምንድን ነው እኛ አልተጎዳንም፣ ትክክል ነው። በቃ ይሄ እሷ ደግሞ ያንን ነገር ፈልጋለች። ስለዚህ እኛ ደግሞ ሁልጊዜ አንድን ነገር ነው በመተው ነው ሰላም ማግኘት የምንችለው እና ስለዚህ በመተዋችን አሁን ያለን relation ከ family ጋር
ጥሩ ግንኙነት አላችሁ። መሲ፣ ስለ ልጆች አስተዳደግ ወደ አንቺ ጋር ልመጣ ነው። ልጅ መጣ። ልጅ ሲመጣ ከባልሽ ጋር ቀድሞ ከልጅ በፊት የነበራችሁ ግንኙነት አለ። መዝናናት ሊሆን ይችላል፣ ጊዜ መስጠት ሊሆን ይችላል። ልጆች ደግሞ ሲመጡ በተወሰነ መልኩ ያንን ጊዜ ይፈልጉታል፣ በተወሰነ መልኩ ይሻማሉ እና ልጅ ሲመጣ ባል የሚረሳበት አጋጣሚ ይፈጠራል ብዙ ቤቶች እና ትኩረት ሙሉ ለሙሉ ባልም ሚስትም ለልጅ መስጠት ይሆንና እርስ በርስ የነበራቸው ግንኙነት የፍቅር ግንኙነቱ እየላላ ይመጣል። እናንተ ጋር እንዴት ነው ይሄ የመጣው? እባክሽ።
እኛ ጋር ጥሩና ጠንካራ ፍቅር ነበረ ብዬ ነው ማምነው። እኔና እሱ በጣም ፍቅራችን ጥልቅ ነው እና ከዚህ የተነሳ ከልጆቻችን ጋር ያለን ግንኙነት ከእሱ ጋር ያለውን ግንኙነት አላላላብኝም። በእኔ በኩል ለልጆች የምሰጠው ጊዜ አለ፣ ደግሞ ለባለቤት የምሰጠው ጊዜ አለ። እኔ በራሴ ማለት ነው ለልጆቼ detail ገብቼ በቃ የእሱን ነገር እየተሻማሁኝ ከእሱ ጋር ያለኝን ግንኙነትና ፍቅር እየቀነስኩኝ ወደ እነርሱ አልገባሁም። ለነሱ የሚገባቸውን ፍቅር እሰጥ ነበር፣ ለሱም ደግሞ የሚገባውን ፍቅር እሰጥ ነበር። ትንሽም ቢሆን ትንሽ እውቀት ነበረን ብለናል ስንጀምር እና ትንሽም ቢሆን እውቀት ሲኖር እያንዳንዱን ነገር እንዴት ማድረግ እንዳለብን በስርዓት ማስኬድ እንዳለብን ትንሽ ግንዛቤው ካለን እንደዚህ አይነት ነገር ላይ አንቸገርም ብዬ ነው ማምነው። እኔ በራሴ ግን ያገኘሁት የተጠቀምኩበት የግል ፍቅሬን ከባለቤቴ ጋር ያለውን ግንኙነት ከባለቤቴ ጋር ያለውን ደግሞ የፍቅር relation ምንድን ነው መተሳሰራችንን በጣም እጠብቅ ነበር። በጣም ደግሞ ያንን ነገር እንዳይላላ ትኩረት እሰጥ ነበር። ልጆቼን እወዳቸዋለሁ፣ እንከባከባቸዋለሁ። ለልጆቼ መስጠት ያለብኝን ፍቅር አልነፈግኩም፣ አልከለከልኩም። ግን ከልጆቼ ይልቅ ግን የሚበልጥ አካል እንዳለኝ አምናለሁ፣ አውቃለሁ። ያለዛ ነው ዋጋም የከፈልኩት ብዬ
ምን ይባላል መሰለ እንደኛ ጋር ወይም ጓደኞች ምናምን መስፍኔ አለ ከተባለ ቦርሳው አለች ይባላል።
ምን ማለት ነው? ቦርሳው አለች?
በቃ መሲ አለች።
እሺ
በቃ ምንም በጣም የሚገርም ነገር በቃ አለው ካለች እሷ አለች ማለት ነው። በየትኛውም መንገድ ላይ እንደው ተለያይተናል።
መስፍን የተጋጭተን አናውቅም እያልከኝ ነው?
እኔ አላልኩም።
ስለዚህ ግጭት የምትፈቱበት መንገድ እንዴት ነው? በምንድን ነው ግጭት የምትፈቱት?
በጣም ደስ ይላል።
እሺ።
በጣም ይገርማል። እኔ ምን auto mechanic ተምሬያለሁ እና በጣም ይገርማልና auto mechanic ላይ መፍቻ አለ። ይሄ ጎማ የምትፈታበት መፍቻና ሞተር የምታወርድበት መፍቻ አንድ አይደለም። ለምን ማለት ነው? ሞተር ጎማ ላይ የደረሰ ግጭት ጎማ ላይ ከተነፈሰ የጎማ መፍቻ ነው የሚያስፈልግ። ሌላን መፍቻ አምጥተህ እኮ ልትፈታው አትችልም። እኛ በጣም እንጣበቃለን፣ ተጣብቀን እንገናኛለን። በጣም relationship ኣችን ጥሩ ነው። በ discuss እናምናለን። 101 ጊዜ በላይ እንጋጫለን። ግጭት ከሌለማ እንዴት ሁለት አብረን እየኖርን እንዴት ግጭት አይኖርም? በደንብ ነው የምንጋጨው። በደንብ ከጋብቻ በፊት ተጋጭተናል። እኔ አሁን አንዳንድ ሰዎች ሊያገቡ ሲሉ ሲነግሩኝ ልትገቡ okay ተጋጭታችሁ ታውቃላችሁ? አልተጋጨንም ሲሉ ተጋጭታችሁ ነው ነው የምልህ። ለምን እንዴት ካልተጋጩ እዛ ውስጥ ላይ ሌላ ችግር ነው። ሰው ይጋጫል፣ ግን መፍትሄዎች አሉት፣ መፍቻ አለው።
እንዴት ነው ግጭቶችን የምትፈቱበት መንገድ?
በጣም ደስ የሚል ይኸውልህ፣ ግጭቶች አሉ። በምን አይነት ልጆች ሰዎች ይጋጭ? በተለያየ ለምሳሌ እኛ በልጅ ሁኔታ የምንጋጭ ከሆነ የልጅን ግጭት በተጋጨነው የልጅ ግጭት ከሆነ የልጅ ግጭትን የምንፈታበት ነው ማድረግ ያለብን። ልክ አሁን የጠየከን ጥያቄ አንዳንድ ጊዜ ምን ይደረጋል ማለት ነው። ልክ በልጅ ሰዎች ሲጋጩ ከዛ በኋላ የዛን መፍትሄ አይደለም የሚፈቱለት፣ ሌላ መፍትሄ ይፈልጋሉ። ለምሳሌ ከትናንት ወዲያ የተጋጨበትን case አንስቶ አንቺማ ትናንትም እንዲህ ብለሽኛል ይላል። አይደለም አሁን የተጋጨ ነው። ልጁ ፓምፐርስ አላደረገም። ለምንድን ነው ፓምፐርስ ማታደርግለት ይሆናል እኮ ነች እኮ ለምን አትሆኝ ስል እንዲህ አንተ አታደርግለትም ልትል ትችላለች ማለት ነው። አሁን okay ፓምፐርስ አይደል የፓምፐርስ መፍቻ ነው የሚያስፈልገው እንጂ ሌላ ቦታ ላይ መግባት የለብንም። ባለፈው ምናምን ካልኳት ሌላ ነው። ስለዚህ የፓምፐርሷን እኔ በቃ አንቺም ትካልሽ እንደዚህ እናደርገው አረገዋለሁ ብዬ ያንን ማድረግ discuss ነው። እኛ ግጭት ሲፈጠር ምን እንዴት እንፈጥራለን? በጣም ብዙ ጊዜ ተጋጭተናል። ደስ የሚል እና በጣም ተባይና ልክ ብረት ብረት እንደሚሰል ነው በቃ የተሳስለን እዚህ የደረስነው እንጂ ሳንጋጭ አይደለም። ልክ ምንድነው ግጭት ስንፈጠር እንወጣለን። እኔ በት ጊዜ ወዲያውኑ fight አልፈጥርም። ወዲያውኑ ግጭቶቹ በሚፈጠሩበት ጊዜ እንደዚህ ነሽ እንደዚህ ነሽ መባባሉ የበለጠ እያሰሳቱ ነው። ግጭቱን ለማብረድ በተቻለ መጠን ይሞክራሉ። እሷም ትሞክርና ግጭቱን ግን የምንፈታው ወጣ ብለን ከልጆች መካከል እንወጣለን። ከቤት እንወጣና ወደ መናፈሻ አካባቢ ሻይ ይዘን ባለፈው ጊዜ በዚህ በዚህ ነገሮች ላይ በጣም ልንስማማ አልቻልንም። ምንድን ነው ችግራችን? እስቲ እኔ ጋ ያለው case ንገረኝ፣ አንቺ ጋ ያለው case ደግሞ ንገረኝ እላታለሁ። በዚህ የተነሳ በጣም ይገርመሃል። መፍቻ በሚባለው ጎማ ከሆነ በጎማ መፍቻ እንፈታትና እንጨርሳታለን። ነገ ደግሞ ሌላ ችግር ሊፈጠር ይችላል። መብራት መኪናው መብራት ችግር ይፈጥራል። በኤሌክትሪክ ጉዳይ ከሆነ የኤሌክትሪኩን ነው እንጂ በጎማ መፍቻው መፍታት የለብኝ። ያቸው ኤሌክትሪኳ ያንን አናነሳም። ብዙ ጊዜ ችግሮች የሚፈጠሩት በአንደኛው ግጭት ባለፈውስ ከትናንት ወዲያስ ብለን ነው። ደግሞ አሁን ይቅርታ ስናደርግ እኛ የለመድነው ይቅርታ ምን አይነት እንደሆነ ታውቃለህ? ይቅር ብዬሻለሁ ብዬ እዛው ነው የምጥለው እንጂ ወደ ኋላ አልጥለውም። ከዛ ትንሽ ጊዜ ከሄድን
የዛሬ 5 ዓመት የዛሬ 2 ዓመት እንዲህ አድርገኸኝ ነበር አትልህም።
በቃ እሱ ከሆነ ግጭቱ ማለት አልፈታ ነውም ማለት ነው። መች ፈታ ነው። ስለዚህ ብዙ ጊዜ እኛ እኮ ይቅር ስንቴ ነው የተባለው። ሰፈር እኮ እንኳን ልጅ ሆነን እንኳን ሽሮ ዘግነን ሮጠን እንዴ ጎረቤት ይቅር ብሎን እኮ ነው ያኖርነው። የሰው እንኳን በቀላሉ ብዙ ነገር ይቅር በብዙ ምህረት እኮ ያለን ሰዎች ነን። መስሪያ ቤት ስንገባ ሰዓት እያረፈድን ብዙ ሰዓቶች እንኳን ያችን time እንኳን በምህረት አልፈናቸው ነገን እያስተካከል ነው ዛሬ የደረስነው። እያንዳንዱ ነገር በምህረት ነው የታለፍነው እና የይቅርታ ሰው ስንሆን ያለፈውን እየረሳን መሆን አለ። መድገም ግን የለብንም። ሁልጊዜ እዚያ ነው የሚደግም ነገር የለብንም። ያንን ሳንደግም እንደገና እያስተካከል ሌላ ነገር መፍጠር አለብን።
በጣም ደስ የሚል ነገር ነው የነገርከን አብዲ።
ምን አንድ ጥያቄ መጣ እንግዲህ አሁን ዘግየት ብሎ የመጣ ጥያቄ ነው። ምንድነው እሱ? ብዙ ጊዜ ባለቤቱን ያው ከቦርሳው ጋር አብሮ ነው ይሉናል የሚል ነገር ተናግረህ ነበርና አንዳንድ ጊዜ ጓደኞች ምናልባት ከትዳር በፊት የነበሩ ጓደኞች አንዳንድ ጊዜ ለብቻ ተለይተህ ይሄ የምታሳልፈው ጊዜ ሊኖር ይችላል። በእንደዛ ሁኔታ ላይ ምናልባት ባለቤትህን ይዘህ በምትሄድበት ሰዓት አንደኛ እሷ ጥሩ ስሜት ይሰማታል ወይ፣ ሁለተኛ ጓደኞችስ ጥሩ ስሜት ይሰማቸዋል ወይ? አንድ ጥያቄ ነው። ይህን ጥያቄ ከጠየቀው ሰው ከዚሁ ጋር አያይዞ የጠየቀው ነገር ደግሞ ቢኖር ምንድን ነው፣ okay ልክ አንተ ጓደኞች ጋር ከባለቤት ጋር እንደምትሄድ ሁሉ ምናልባት እሷ ደግሞ ከሴት ጓደኞቿ በምታሳልፍበት ሁኔታ ላይ አንተስ የት ነህ ተብለሃል።
ጉድ። እንግዲህ እኔ ብዙ ጊዜ በስራ እወጠራለሁ። ስራዬ በጣም ውጥር ያለ ስራ ስለሆነ እወጠራለሁ እና የት እንደምውል የት እንደምቀመጥም በየጊዜው ሰዓት አላት ማለት ነው። ስራችን አንድ አይነት ነው። የጋራ አብረን ነው የምንሰራው። የሚያስወጣንም የሚያስገባንም የጋራ አንድ ስራ ስለሆነ ነው። እና እኛ በ counseling ላይ ብዙ እንሰራለን እና በጣም ብዙ ሰዓት አብረን ስለምናሳልፍ እኔ እሷ ጓደኞቼ ብላ የምታሳልፍበት ብዙ ሰፊ ስፍራ የለም። እኔም ጓደኞቼ ብዬ የማሳልፈው ብዙ ስፍራ የለም እና አንድ አይነት አካባቢ ነው ያለ ነው እና ከርቀት የሚሆን ነገር የለንም።
ጥሩ። ወደ መሲ አንድ ጥያቄ ወደ አንቺ ላምጣና ከዛ በኋላ ወደ መልእክታችን ነው የምንሄደው። ብዙ ጊዜ የወንዶችን የቀን ውሎ የሚወስኑት ሚስቶች ናቸው የሚል አባባል አለ እንሰማለን። እና ሚስቶች ኃላፊነት አለባቸው ለባሎቻቸው። ባሎቻቸው ቀኑን ሙሉ ተከፍተው እንዲውሉ ምክንያት ሊሆኑ ይችላሉ። ባሎቻቸው ቀን ሙሉ ደስተኞች እንዲሆኑም እንደዛው ምክንያት ይሆናሉ። እና አንዳንድ ጊዜ ቢሮ ገብተውም በጣም የሚያኮርፉ የሚጨቃጨቁም ወንዶች ካሉ አይ እኔ ከሚስቱ ጋር ተጋጭተው ነው ይባላል በተለምዶና አንዳንድ ጊዜ። እና ምን ያህል ለባልሽ ትጠነቀቂያለሽ? ምንድን ነው የምታደርጊው? አሁን ባልኩት ነገር ስትስማሚያለሽ?
በጣም ጥሩ።
እንደውም አንዳንዶች ሚስት ማለት ሜትሮሎጂ ናት፣ ዝናባማም ፀሐያማም ከፊል ደመናማም ልታደርገው ትችላለች ባለቤቷን ይባላል። አንቺ እንዴት ነው የምታደርጊው?
ብዙውን ጊዜ አብረን ስለምናሳልፍ እያንዳንዱን እንትኖች ሂደቶችን እንተያያለን እና ብዙም ችግሮች አላጋጥሙኝም በዚህ ዙሪያ። ግን ለሌሎች የምመክረው ነገር እህቶች ጥበብ አላቸው፣ በጣም ጥበብ አላቸው። ባላቸውን የመያዝ፣ የባላቸውን ነገር cover አድርገው የመኖር፣ ደግሞ እነርሱ የሚፈልጉት ባል እንዲሆን የማድረግ ጥበብ አላቸው ብዬ ነው የማምነውና ስለዚህ ማለት የራሳቸው አንዳንድ ጊዜ ባሎችም እኮ treatment ይፈልጋሉ፣ ከሚስቶቻቸው ይፈልጋሉ።
ምን ማለት ነው ይሄ ጥበብ አላቸው?
የሚፈልጉት ነገር አለ። እንክብካቤ ይፈልጋሉ፣ የፍቅር ቃላት ይፈልጋሉ። አይዞ፣ በርታ፣ እወድሃለሁ፣ በቃ የምትለብሰው ሁሉ ያምራል፣ በቃ አንተ እኮ ልዩ ነህ፣ ለእኔ ደግሞ ለእኔና ለልጆቼ ለዚህ ቤት በጣም አስፈላጊና የበላይ ነህ። በተለይ አንዳንድ ጊዜ ራስነቱን፣ ባል የቤት ኃላፊ መሆኑን፣ ባል የቤት ደግሞ ውበት መሆኑን መናገር መቻል አለባቸው ብዬ ነው የማምነው። ይሄንን ሁልጊዜ ሲሰማ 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 ከቤቱ ይልቅ ምንም ነገሮችን እንዳያይና ወደዛም እንዳይሳብ ያደርገዋል። ልክ እንደ ማግኔት ወደ ራሷ መሳብ ትችላለች፣ እህቶች መሳብ ይችላሉ ብዬ አምናለሁ። እኔ በትዳሬ በጣም የጠቀመኝ ክፉንም ደጉንም እያንዳንዱንም ነገር ፊት ለፊት ተነጋግረን አልፈንበት ግን ምንድነው የምንፈልገው person ከእርሱ ጋር የማጠፋው ደግሞ ከእርሱ ጋር የማሳልፈው ከእርሱ ጋር አብሬ የምቆርሰው ከእርሱ ጋር የምዝናናው በጣም ለእኔ ትልቅ እንትን አለውና ስፍራ አለውና ሁልጊዜ ያንን እናፍቃለሁ፣ ሁልጊዜ ያንን እፈልጋለሁ፣ እከተለዋለሁ። የዛን ጊዜ በቃ ማለት እሱም እኔ ውስጥ ያለውን ነገር መረዳትና መግባባት ቻለ። አሁን ያለንበት ጥንካሬ የደረስነው በእንደዚህ አይነት ሂደት ውስጥ ነው እንጂ እኛም እኮ በብዙ ተፈትነን አልፈናል። Perfect ሆነንም አይደለም እዚህ ላይ ቆምነው፣ ግን ችግሮች አሉ። ችግሮችን በውይይት ቀርፈናል። ችግሮችን በምህረት ደግሞ በማለፍ ነገሮች ዛሬ ላይ ትንሳኤ እንዲኖራቸው፣ በተለይ አንዳንድ ትዳር ይሞታል። እንዳይሞት የምናደርገው እኛ ነን። ስለዚህ ነገሮችን ክርር አድርጎ መያዝ ሳይሆን ነገሮችን በምህረት መፍታት ትልቅ ነገር ነውና እህቶች ይሄን መጫወት ይችላሉ።
ምህረትና ይቅርታን በተመለከተ በጀመራችሁት ስራም አለ፣ በዚህ ላይ እየሰራችሁ እንዳላችሁ ነግራችሁኛል እና እሱም በደንብ ታብራሩኛላችሁ። ግን ለትዳር እዚህ ላይ የምትጨምረው ነገር አለ?
እኔ ያው እሷን ጨምራት።
እሺ።
ምንድነች፣ ከቤት ጠዋት ስንወጣ በጣም ይገርመኛል።
እሺ።
እኔ ከወጣ ቀድሜ እንትን ትላለች እሷ እና ልክ ተኝታ እንኳን ከሆነ ቀስ እንደዚህ ነክቻት ስራ እኔ መውጣት ካለብኝ ወይም እሷ ማረፍ ካለባት የምትነግረኝ ሰዓት ላይ እንትን አደርጋለሁ፣ እነግራታለሁ። እንደዚህ እንደዚህ ነው ዛሬ የምውለው፣ ውሎዬ እንደዚህ ነው እንደዚህ ነው personal እንኳን ከለዛ አብረን እና ምን ትለኛለች በኋላ ተናግራኝ ማለት word ነው የምትናገርብኝ። ያው መልካም ቃል ተናግራብኝ ዘርታብኝ እላለሁና በቃ ዛሬ መልካም ነገር ነው የሚሆንልህ፣ ስራ ተከናውኖ ነው የምትውለው ምናምን ብላኝ ስትውላ ከጸጉሬ እስከ እግር ጥፍሬ ሰላም ነው የሚሰማኝ። ስራውን የምጨርሰው ከቤት ሳልወጣ ነው፣ ከቤት ሳልወጣ ነው። ስለዚህ እኔ ሚስቶች ለባሎቻቸው በእውነት የቀን ውሎ ናቸው፣ በቃ ብርታት ኃይል ናቸው። እና አንድ ጊዜ እቀሰቅሳታለሁ፣ ተኝታ እንኳን የሆነ ቃል ተናገሪብኝ እላታለሁ። ዛሬ እንዴት እንደዚህ ነው ፕሮግራሜ፣ ስራዬ እንደዚህ ነው፣ እንደዚህ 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 ነው ያለኝ፣ እንዴት ነው የማደርገው እላታለሁ። እና ከዛ በቃ እንዲህ ይሆንልካል ብላ word መልካም ቃል ትዘራብኛለች። ያ ቃል ይዘራ፣ ያ ቃል ይገርምካል። በልጆች አሁን ልጆቼ በሙሉ ወደ ትምህርት ቤት ከመሄዳቸው በፊት የሚያደርጉት ነገር ምንድን ነው? ቃል ተናገርብን፣ ዛሬ ፈተና አለን፣ ቃል ተናገርብን፣ በቃ መልካም እንዲሆንልን ቃል ተናገርብን። ልክ ለካ እኔ የምናገረው ቃል ልጆቼ ቀን ሙሉ ሰላም እንደሚያገኙ እረፍት እንደሚያገኙ አምነውበታል ማለት ነው። ይሄን ከየት ለመዱ ስትል እሷ በእኔ ላይ የምትናገረው እኔ ደግሞ በእሷ ላይ ዛሬ እንዲህ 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 ባለኝ ስል መልካም ይሆንልሻል ብዬ ቃል እናገር፣ መልካም የሆነ ቃል፣ ያ መልካም ቃል እሷን ይዟት ይውላል። የአየሩን ውሎ ሁሉ መልካም ይሆንላታል።
በጣም ደስ የሚል ነገር ነው የነገራችሁን። በእውነት በጣም ደስ ብሎኛል። አድማጮቻችንም ብዙ ትምህርት፣ ብዙ ቁም ነገር እንደጨበጡ እንዳገኙ ተስፋ አደርጋለሁ። በጣም በሚገርም ሁኔታ ትዳራችሁ ከእናንተ አልፎ ሌሎችን ወደ ማማከር እንደደረሳችሁ አሁን ማስታወቂያ እየሄደ እያወራን ነበርና ምን ማለት ነው? እንዴት ነው የምታማክሩት? እንዴት ነው ትዳራችሁ ውስጥ መካከል እንዴት ነው ይሄ ምክክር የተፈጠረው? ለሌሎች ውስጥ መድረስ የቻላችሁት እንዴት ነው? ይህንን እንድትነግሩኝ ፈልጌ ነው።
እንግዲህ እኛ Mercy House ብለን ያለ አገልግሎት አለን ማለት ነው። Mercy House ማለት የምህረት ቤት ነው። እንግዲህ ትዳር ብለን የምንለው ነገር ትዳር ቤቱ ግድግዳው፣ ጣሪያው፣ ወለሉ መሰራት ያለበት በምህረት ነው፣ በይቅርታ ነው መሰራት ያለበት።
ምን ማለት ነው ምህረት ይቅርታ ማለት ምን ማለት ነው? በትዳር ውስጥ ምን አይነት ቦታ ነው ያለው?
እንግዲህ ዋና ስፍራ ያለው ብለን የምናደርገው ይቅርታ ነው። እኔ አንድ ነገር በጣም አንድ ጊዜ ልደት ተጠራው። ይገርማል። ልደት ተጠርቼ ልደት ላይ ልደት ሆኜ ሄጄ ልደት ተጠርቼ በነበረው ነገር ላይ በሚያስደንቅ ሁኔታ እዛ ልደት ላይ ጥሩ ጊዜ ነበረ። ማለት ደስ ይላል። ልጃቸውን ልደት ሊያከብሩ ነው እና እኔም ደግሞ ያው ተጠርቼ ነው እዛ ቦታ ላይ የገባሁትኝ እና የልጃቸው ሁለተኛ ዓመት ነው የሚያከብሩት እና ታዲያ አንድ ዓመት ሙሉ ግን አይነጋገሩም ባልና ሚስቶቹ።
ምን ማለት ነው አይነጋገሩም?
በቃ የሚነጋገሩት በምን እንደሆነ ታውቃለህ? በእንትን ነው፣ ይሄ ቢጫ ወረቀት የለችም እኛ ቢሮ ላይ የምንጽፍባት፣ በእሷ ገንጠል ብሎ 50 ብሩን አስቀምጬልሻለሁ፣ እሷም ደግሞ ጤፍ አልቋል ብላ እና በዛ ነው የሚነጋገሩት። ለዚህ አንድ ዓመት
በወረቀት ለአንድ ዓመት ያክል የሚነጋገሩ ባልና ሚስቶች ግን ልደት እያከበሩ
በደንብ የልጃቸውን ደግሞ ልደት ሊያከብሩ እና እነዚህ ስክታም ለማን እንደሚኖሩ ራሱ አይገባኝም። እና በጣም የሚገርም ይሄን ነበርና አንድ ጊዜና በዛው መካከል ላይ እኔ ስለነበርኩኝ እንደው በቃ የሆነ ነገር share አድርገን አሉ። Share አድርገን ሲሉ እኔ በእውነት የምነግርህ ስለ ይቅርታ ማውራት ጀመርኩኝ። ትዳር መመስረት ያለበት በይቅርታ ነው። ሁልጊዜ የይቅርታ ሰው የሆነ አሸናፊ ነው የሚሆነው። ይቅርታ ላንተ ነው ሰላም የሚሰጥ ከማንም የበለጠ። እና ምንድን ነው ያልኳቸው፣ በጣም በሚገርማቸው ነገር ስለ ይቅርታ አወራኋቸው። እኔ በቀን 490 ጊዜ ይቅር እምላት ባለቤቴ ነው አልኩት። እኔ ሌላ ማን አለ? 70 ጊዜ 7 ይቅር እምለው ሌላ ማንም የለም አልኳት። 490 ጊዜ በቀን ይቅር ማለት ያለብኝ ባለቤቴ ነው ማለት የለም ከ24 ሰዓት ሙሉ ከእሷ ጋር ነው። ስለዚህ 490 ጊዜ የይቅርታ ማድረግ ያለብኝ እኔ እሷን ነው። ምንም ይቅርታ ምን አይነት ወሰን አለው ስንል ልክ የለውም። በቃ ጥግ ድረስ ሄጄ ነው ይቅር ማለት ያለብኝ። የእሷ mistake ን እየቆጠርኩኝ ስህተቷን እየቆጠርኩ በዚህ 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 ነገር ይቅር አለች ማለት የለብኝ፣ ይቅር ማለት አለ እና share አረኳቸው። ይሄንን ሳረግ ግንፍል ብሎ ሚስትየው አልቅስ እያለቀሰች ባልየው ላይ ወደቀች። እንዲህ ቁጭ ብዬ ዲፋሚኒያን እንደዚህ ያለ ድረት ነው ይቅርታ እና እሱም ይቅር ታረጋት ያው ያ ልደት በይቅርታ እንዳለፈ አየሁ። እና ምንድን ነው የገባኝ ከዛ ጊዜ ጀምሮ ከማሚ ጋር ከባለቤቴ ጋር ከመስዬ ጋር እናወራለን። በይቅርታ መሞላት አለብን። ሰዎች ትዳራቸውን ይቅርታ ማድረግ አለባቸው። እና ይህን Mercy House የሚለውን ነገር ያን ነው። በምንም ምክንያት ሰው ትዳሩን ማጣት የለበትም። ይቅርታ ማድረግ አለበት። ሮጦ እኮ የመጣውን ሰይጣን የምታሸንፈው ተንበርክከህ ነው።
አልገባኝም።
Okay፣ አሁን ይኸውልህ፣ አሁን ባልየው hot ሆኖ አንቺ እያለሽ ምናምን ብሎ ካለ ሚስትየው በርከክ ብላ ብትል ይቅርታ አድርግ ብትለው ያ እንደዛ የሮጠው high የሆነ ነበረ ይበርዳል። በቃ ይና ይቅርታ ማድረግ እንዴት እንትን ማለት እንዴት ቤትን እንደሚሰራ ነው ያየነው። እና የማንም ሰው ቤት በምህረት መሞላት አለበት። ይቅርታ እስኪ ድረስ የሚባለውን ነገር ስናየው እስከ ጥግ ድረስ መሄድ አለብን። እኛ ቤት እንደዚህ አለ። የሚገርም ነገር የ3 ዓመት ልጅ አለኝ እና የእሱ ደግሞ ታላቅ 6 ዓመቷ ነው። አንዳንድ ጊዜ ያው ይጋጫሉ ሁለቱ እና በጣም የሚገርም ነገር ምንድን ነው እኛ ቤት ያደረግነው ልክ በቃ ይቅርታ በል የሚለውን ነገር ያውቃል። የሚገርም ነገር ነው። አጥፍቶ የሆነ ነገር እንኳን እቃ እንኳን አጥፍቶ መጥቶ እኛ ጋር መጥቶ ነው ይቅርታ ይለናል። አየከው አሁን በልጆች ውስጥ ላይ የከተትነው ነገር ልጆች እንኳን በውል ጊዜ መኖር ያለባቸው በይቅርታ ነው። እንኳን ባልና ሚስት ልጆቻችንንም ይቅርታ ማስተማር አለብን። ሲያጠፉ ዝም ማለት የለብንም። ሲያጠፉም ይቅር ማለት አለባቸው። እቃ ሲሰብሩ እኛ ጋር ይቅርታ ይጠይቁናል። እውነት ነው። ካልጠየቁን ለምንድን ነው የገዛ ነው እኛ እኮ ነን። ስለዚህ ይቅርታን መልመድ አለባቸው። እንዳጠፉ ማወቅ አለባቸው። እኔም ሳጠፋ ደግሞ ይቅርታ መጠየቅ አለብኝ።
ስለዚህ ከኛም ቤተሰብ አልፎ ሌሎችን ወደ ማማከር መተናል እያልከኝ ነው።
አሁን በጣም ብዙዎችን እያማከርን ነው። በዚህ በማንኛውም conflict ችግር ውስጥ ያሉ ትዳር ውስጥ ላይ ችግር ያሉት ነውና የምናማክረው በሁለት አይነት መንገድ ነው። አንደኛ ትዳር ከማግባት በፊት ቅድመ ጋብቻ እናስተምራለን። ቅድመ ጋብቻ እናማክራለን፣ እናስተምራለን። ከቅድመ ጋብቻ ቀጥሎ እንደገናም ደግሞ በጣም የሚገርም በጋብቻ ውስጥ ላይ እኛ ያሳለፍነውን ተሞክሮ አለ። እንደገናም ደግሞ ምን አይነት ትዳር መኖር እንዳለባቸው። ትዳር ማለት እችን ልናገር በእውነት ትዳር ማለት ይገርምካል።
አንድ ደቂቃ ነው የሰጠው።
ውሃ ልክ ነች። ውሃ ልክ ነች። ውሃ ልክ የውሃ ልክ ነው። አንድ ህንፃ ትክክለኛና ትክክል አለመሆኑ የሚታወቀው በዛ ብቻ ነው። ውሃ ልክ ነው። ይኸውልህ የሀገር መሪ፣ የሃይማኖት መሪ ይሁን የትኛውም ስፍራ ላይ የተቀመጠ መሪ ሁሉ የሚለካው በትዳሩ ነው። በትዳሩ ነው እና ማንንም ሰው መጨረሻ የምትለካው በትዳሩ።
መገኛውም ቤተሰብ ነው።
መገኛው ቤተሰብ ነው። ስለዚህ ቤተሰቡ እንዴት ነው? Life ኡ እንዴት ነው? ህይወቱ እንዴት ነው? ልጆቹ እንዴት ናቸው? እንዴት ነው የሚመራው እኮ ነው የሚባለው። ስለዚህ ትልቅ ነውና ይህ ቤት የእያንዳንዱ ቤትኛ በምህረት መሞላት አለበት። ማንኛውም ሰው ይቅርታ ማድረግ አለበት፣ ምህረት ማድረግ አለበት። ምንም ነገሮች ቢፈጠር እኛ ላይ እንግዲህ የተፈጠረውን ነገር ነግረናቸዋል። የተፈጠረብን በጣም ከባድ ችግር ነበር በወቅቱ። ግን በዛን time ላይ ያደረግነው ምንድን ነው? ይቅር ብለን ምህረት አድርገን ነገራችንን መቀጠል ነው ያለብን።
መሲ እባክሽ አንድ ደቂቃ።
እሱ ብዙ ተናግሮታል ስለ ምህረት ቤት። ትልቁ ነገር በትዳር በቤተሰብ መካከል ጥሩ ትውልድህን ለማፍራት ምህረት ያስፈልጋል። ደግሞ ልጆቻችን ደግሞ በእኛ ምክንያት ደግሞ እንዳይበተኑ ምህረት ልጆቻችንን ሰብስበን ኃላፊነታችንን እንድንወጣ ያደርገናል። ስለዚህ በምህረት ስንኖር ብዙ የምናተርፋቸው ነገሮች አሉ። ያለ ምህረት ስንኖር ደግሞ የምናጠፋቸው ብዙ ነገሮች አሉ። ስለዚህ ከህይወት ጋር የተያያዘ ስለሆነ የነገውን generation እያሰብን፣ ትውልድን እያሰብን፣ ትውልድን ከመስራት አንጻር አንዳችን ለሌላችን እንኑር የሚል አዋጅ አለን። ስለዚህ አንዳችን ለሌላችን በትዳር መካከል ስንኖር የምናተርፋቸው ልጆች አሉ። እንደገና ደግሞ በፍቅር የኛን የፍቅር ቃላት የሚጠብቁ፣ የኛን እንክብካቤና የኛን አቅርቦት የሚጠብቁ ልጆች አሉን። ኃላፊነት የተሰጠን ልጆቻችንን በጥሩ ስነ ምግባር እንድናሳድግ ምህረት ትልቅ አስተዋጽኦ አለው ብዬ
እጅግ በጣም ነው የማመሰግነው። በጣም ነው የማመሰግነው መስፍኔ፣ መሴ፣ እዚህ ድረስ ተገኝታችሁ የጋብቻ ተሞክሯችሁን እጅግ ጠቃሚ የሆነ ምክር ስለሰጣችሁኝ በጣም ነው የማመሰግነው። አድማጮቻችን እስከ 11 ሰዓት ድረስ ከኛ ጋር ሆናችሁ እንዳተረፋችሁ።